እንግዲህ በጣም እናመሰግናለን። እንግዲህ ዶክተር አበባም አቶ መንግስቱም በጣም ዘርዘር አድርገው ለማየት ሞክረዋል እና ምናልባት ዶክተር ተስፋዬ እዚሁ ላይ ምናልባት እዚሁ ላይ ጨምረውት የሚያልፉት ነገር ካለ፣ አሁን የዚህ የአማራ ምሁራን በእርግጥ አሁን ምንድነው አማራው ይደራጅ አይደራጅ ወዳም የሚለው አሁን እየሞተ ወይም ደግሞ የአማራ መደራጀት ግዴታ ተወደደም ተጠላም አማራው እየተደራጀ ነው ግዴታ መሆኑም ግን still አንዳንድ ሰዎች አሉ። አሁን እንግዲህ ከአማራ የወጡ ናቸው አይደሉም የሚለው ነገር እንዳለ እንተወውና እነዚህ ግን የአማራው መደራጀት የኢትዮጵያን ሕልውና ይጎዳል ብለው የሚያስቡ ሰዎች አብዛኞቹ ስንመለከታቸውም በአገር አቀፍ አገራዊ በሆኑ ድርጅቶችም ውስጥ ታቅፈው እየሰሩ አይደሉም። ምናልባት አብዛኛዎቹ እንደዚህ የሚሉት ከገንዘብ ምንጭነት ባሻገር ወይም ደግሞ ቅድም እንዳልኩት አንዳንድ ጽሁፎችን ከመስራት የዘለለ አንሰማም እና እስኪ በዚህ ላይ ዶክተር ተስፋ የሚሉት ነገር ካለ።
እሺ፣ አመሰግናለሁ። አቶ መንግስቱና ዶክተር አበባ ብለው ጨርሰውታል ከታሪክና ከስነ ልቦና አኳኋን። እኔ ትንሽ መጨመር የምፈልገው የፖለቲካ ትግሉን በሚመለከት፣ ለምሳሌ አማራነት ራሱ ትንሽ ራሱ የትግል ሜዳ ሆኗል። ምክንያቱም የወያኔ አማራነት አለ፣ ሻዕቢያም እንኳን አማራነት አለው። ለኢትዮጵያ ተከራካሪና ዳኝ ሆኗል በግንቦት ሰባት አካሄድ። እና እዚህ ላይ ግልጽ መሆን ያስፈልጋል። ምክንያቱም የፖለቲካ ትግል ላይ፣ ጨዋታ ላይ አንድ አባባል አለ። ለማሸነፍ መሞከር ብቻ ሳይሆን የራስህን ጨዋታ ትተህ የጠላትህን ጨዋታ ትጫወት የሚባል ነገር አለ። አንድ ግራምሽ የሚባል የጣሊያን ሶሻሊስት የተናገረው ነው። ምክንያቱም ቅድም ዶክተር አበባ እንዳለችው አማራነታችንን የተለያዩ ቡድኖች፣ የተለያዩ በአመዛኙ ጸረ ኢትዮጵያ ኃይሎች የነሱን አይነት አማራነት እንድንጫወት ነው የሚፈልጉት በብዛት። ይሄ ያለ ነው እና ዝም ብሎ በስሜት ብቻ አማራነት ስለተባለ አይደለም። በጣም ንቁ ሆነን ከትግል አኳያ ማለት ነው መሄድ አለብን። እንዳለችው ዶክተር አበባ ይሄ ጀዋር የሚባል እኔም ሰምቼዋለሁ። በጣም በጣም አማራነትን እያሞካሸ እያመሰገነ ለመጀመሪያ ጊዜ ታግለው በቃ ማንነታቸውን ሊያረጋግጡ ምናምን እያለ ይላል። እና ይህ ምንድን ነው? ይሄ ምን ያስነሳል? ይሄ ደግሞ የቤተ አማራ የሚባል ድርጅቶች፣ ሌሎች የተለያዩ ለአማራ ቆመናል ያሉ ድርጅቶች ያነሱት ጉዳይ አለ። አንድ ሁለት ቃለ መጠይቅ ሰምቼ ነበር። አንድ ቤተ አማራ እና አንድ የአማራ ሕዝብ መድህን ድርጅት የሚባል። ምንድን ነው የሚሉት? ይሄ መጀመሪያ አማራ ነን፣ ከዚያ ኢትዮጵያዊ ነን። ምክንያቱም የአማራ ሕዝብ የተጋረጠበት ይሄ የህልውና ጥያቄ በጣም አንገብጋቢና አስቸኳይ ስለሆነ ኢትዮጵያ በሙሉ በሚል አጀንዳ ሳይሆን መጀመሪያ አማራ ሆነን በአማራነት ነው፣ ከዛ ኢትዮጵያ የሚባል አለ። ይሄ ከትግል አንጻር አከራካሪ ነው። በእኔ ግምት ተከታታይ የሆኑ አይደሉም አማራነትና ኢትዮጵያዊነት። ጥያቄው የሚሆነው በምን አካሄድ ነው አማራው ህዝብ ምሁሩም ጭምር አማራነቱንም ኢትዮጵያዊነቱንም ሸክፎ፣ ምክንያቱም ኃይሉም ስለሆነ ከሁለቱም ነው የሚያገኘው፣ ህልውናው ከሁለቱም ላይ ነው። እና ይሄ ስለሆነ እንጂ መጀመሪያ የሚቀጥል ምናምን የሚባለው የኢትዮጵያዊነት ወደ ጎን ተቀምጦ መጀመሪያ በአማራነት የሚባለው እርግጥ tempting ነው ይሄ ለማለት፣ ችግሩ የተጣደፈ ስለሆነ የመኖር ወይም ያለመኖር ችግር ስለሆነ አማራነት ላይ እንረባረብ የሚል ሊገፋፋ ይችላል። በቀና መንፈስ አማሮች እንዲህ ሊሉ ይችላሉ። በጣም ይሄ ይገባኛል። ግን ከትግል ሂደት አኳያ ትንሽ ችግር ሊኖረው ስለሚችል ነው ይህን አስበን መሄድ አለብን ብዬ አስባለሁ። አማራው እርግጥ በቀጥታና በአንድ አፍታ የተቃጣበትን አደጋ መመከት አለበት። ለምሳሌ የወልቃይት ሰዎች እንደሚያደርጉት ገና ለገና ኢትዮጵያዊ የሆነ ኃይል ተነስቶ ተደራጅቶ እስኪ ብሎ አይጠብቁም። የራሳቸው ቀጥታ የመጣባቸው አደጋ አለ፣ እሱን ይመክታሉ። አማራውም በጠቅላላ በዛ አይነት ሂደት መሄድ ይችላል። ግን አነሳሱ እንዴት ነው? ለምሳሌ ዝም ብሎ በአማራነት ነው የሚነሳው ወይስ ኢትዮጵያዊነት የኢትዮጵያ ህልውናውን የአማራነቱ አካል ስለሆነ በስልቱ? ምክንያቱም አንዴ ለምሳሌ አካባቢያዊ ትግልም ሆኖ ቢጀምር፣ ለምሳሌ ወልቃይት እንበል ወይም አማራው በሌላ ቦታ፣ አነሳሱ እና አካሄዱ ችግሩ ራሱ ዝም ብሎ የዛ አካባቢ ወይ የአማራ ችግር ብቻ አይደለም። ይሄ ስለሆነ ችግሩን አገላለጹ አንደኛ ከስልት አኳያ አማራው እኮ ሲታገል ዝም ብሎ አማራ በሆኑ አካባቢዎች ብቻ ሳይሆን በኢትዮጵያ በሙሉ አማራ አለ። በሚሊዮን የሚቆጠሩ አማሮች አሉ ከአማራ ከታወቁት ከወሎ፣ ከጎንደር፣ ከጎጃም፣ ከሸዋ ውጭ። እና ከስልት አኳያ ሲታይ አማራው በታሪካዊ አመራር ሰጭነቱ፣ በመንፈሳዊ ህልውናው በሙሉ ሲታይ የራሱን እንኳን ጥቅም ሲጠብቅ እና የራሱን ማንነት ሲጠብቅ በብቸኝነት ወይም በጎሰኝነት እንዳልነበረ እናውቃለን። አሁንም ያ እንዳለ ነው ያ ቅርስ። እና ይህ ደግሞ ሁለቱንም ነገር ማድረግ ይቻላል የሚል ግምት አለኝ እኔ። ለምሳሌ አማራ በአማራነቱ የትም ከሀገሪቱ አካባቢ ቢሆን ያን ሲያደርግ የራሱን ሉዓላዊነት ሲያስከብር ሀገሩንም እያደረገ ነው የሚሆነው። እና ይሄን መጀመሪያ አማራነት ይቅደም ከዛ ኢትዮጵያዊነት ይከተላል የሚለው ላይ ትንሽ እኔ reservation አለኝ። ይህን ላካፍላችሁ ነው የምፈልገው። ምክንያቱም አያዋጣም በስልትም። ምክንያቱም ሌላው ቢቀር አማራም ባይሆኑ አማርኛ ተናጋሪ ኢትዮጵያውያን፣ አገር ወዳድ ኢትዮጵያውያን አሉ ከተለያዩ ብሔሮች። እነሱ አጋሩ እንዲሆኑ፣ ድጋፍ እንዲሰጡት፣ እሱም ለነሱ ሰጥቶ መቀበል ያካሂዳል በያለበት እና ያ ወሳኝ ነው። እና ከስልት አኳያ በጣም በጣም ያስፈልገዋል የዚህ አይነት አካሄድ ብዬ አስባለሁ። ሌላም በታሪካዊና ባህላዊ አካሄዱ ብለናል። አማራው ሕዝብ የራሱንም ህልውና ሲጠብቅ እና አገር ሲገነባ ለሌሎችም ተርፏል። ይሄ ደግሞ የሚያስወቅሰው ወይም ትምክተኛ የሚያስብለው ሳይሆን ምክንያቱም በሄደበት ሁሉ ባህሉን፣ ማንነቱን ሳይቀር፣ ቋንቋውን ሳይቀር ተካፍሎ ከሰዎች ከሌሎች ጋር ከእነሱም ወስዶ ሰጥቶ መቀበል አይነት አካሄዶ የዳበረ ህዝብ ነው። አገራዊ ህዝብ ነው። አካባቢዊም ህዝብ ነው። ባንዴ ባህላዊም ህዝብ ነው። እና ይህ ከትግሉ አንጻር አመራር ሰጪዎች ሌላው እንኳ ቢቀር እንኳ በወልቃይት ጠገዴ እንኳን ብትሄዱ፣ እኔ ከዛ አካባቢ ስለ ከጎንደር የማውቀው ቦታ ነው። ምንድን ነው ያቺ ትንሹ አካባቢ እንኳን ብትሆን ችግራቸውን ለመፍታት ሲነሱ በአማራነታቸው በአካባቢነታቸው ወደ የት ነው የሄዱት? መጀመሪያ ወደ ጎንደር ከተማ፣ ከዛ ባህር ዳር፣ ከዛ አዲስ አበባ ድረስ ሁሉ መጥተዋል። እና ችግራቸው ዝም ብሎ አካባቢያዊ ወይም ጎሳዊ አይደለም። ወደዱም ጠሉም ከሌሎች ኃይሎች ጋር፣ ከሀገራዊ ኃይሎች ወይም ደግሞ ከአካባቢ ኃይሎች ጋር ያገናኛቸዋል። መፍትሄውም ለችግራቸው ዝም ብሎ አካባቢያዊ አይደለም፣ ያ የወልቃይት ጠገዴ አይደለም። እና አማራው እኔ እንደሚመስለኝ ታሪካዊ እንትን አለበት አሁን ኃላፊነት፣ ራሱን ሊያድን ሲነሳ አገራዊ ራዕይ ይዞ መነሳት አለበት። ምክንያቱም የእሱ መዳን አገር ከመዳን ተለይቶ ተግባራዊ አይሆንም የሚል ግምት አለኝ። ይህ ማለት ደግሞ አማራነትን ትኩረት አይሰጥም ማለት አይደለም። በእኔ ግምት አንዷን ነገር ነጥለን ማድረግ አለብን። ይሄ ራሱ የምሁራን አስተሳሰብ ቅድም ውይይት ላይ አልጠቀስነውም። ይሄ እንደ ምሳሌ ሊሆን ይችላል። ምሁራን አንዱ በተለይ አማራ ምሁራን አንዱ ኃላፊነታቸው ምንድን ነው? እንደዚህ በተለያዩ ደረጃዎች የሚካሄዱ የአማራ ትግሎች፣ የአማራ ትግል አካባቢያዊም ነው፣ ጠቅለል የአገር region ም ይይዛል፣ አገራዊም ነው። እና የነዚህ ትግሎች የተለያዩ ደረጃዎች ወይም መስኮች በምሁራዊነትም መስክ እንዴት ነው የሚያያዙት ብሎ ፈለግ ማሳየት፣ ትስስራቸውን ማሳየት አንድ የአማራ ምሁር ትልቅ ኃላፊነት ብዬ አስባለሁ። ምክንያቱም ቀላል ነው ዝም ብዬ አማራ ብዬ በአማራ ብሎ መግፋት እርግጥ አስፈላጊ ነው፣ ግን ቀላል ነው። ቻለንጁ ያለው፣ ተግዳሮቱ ያለው ይህን የአማራ ህልውና በትግል አካሄድ ከሀገራዊ ህልውና ጋር አድርጎ እንዴት ነው እርምጃው የሚካሄደው? ስልቱ ምንድን ነው? ታክቲኩ ምንድን ነው? ለምሳሌ የወልቃይት ጠገዴን ትግል አሁን ብረት አንስተው የሚታገሉትን እሱን ታክቲካዊ አነሳስ ልንለው እንችላለን። ምክንያቱም አጣዳፊ ነው፣ ያላቸው የራሳቸው ጉዳይ ነው። እዛ ያ ትግል በሰፊው የአማራው ትግልም ቢሆን በቀጥታና በአንድ አፍታ የነሱ የራሳቸው ልዩ ትግል ነው። ይሄ ታክቲካዊ ነው። መብት አላቸው እንደፈለጉ ሊያደርጉ፣ consult ማድረግ የለባቸውም። ሀረር ያለ አማራ ህዝብ ጋር ወይ አዲስ ጎንደር፣ even ጎንደር ከተማ ያለ እና ባህር ዳር። ግን ምሁርና አመራር የሚሰጠው ከጎበዝ አለቆች በተረፈ ምሁሩና ወደፊት ተስፋ ይኖረናል የፖለቲካ አመራር የሚሰጠው የአማራው ክፍል እና ሌሎችም የእነዚህን ትስስር በደንብ ማጉላት አለባቸው። እንዴት እንደሚገናኙ እንደ ሰንሰለት መረብ አለ። ይሄ አማራው እኮ አኗኗሩም ሆነ ትግሉ ዝም ብሎ ደሴታዊ ማንነት አይደለም። ለብቻዋ የሆነች አንድ አማራ ወይም ደግሞ ሳይሆን ሉዓላዊነቱን ሳይተው ግን የሚያገናኙትን መረቦችን ሁሉ ማጠናከርና በእነሱ በኩል እንዴት በነፃነትና በሀገራዊነት መንቀሳቀስ እንደሚችል መተለም ትልቅ ምሁራዊ ኃላፊነት ነው ብዬ አስባለሁ። እና ይሄ ነው አንዱ ዋናው። እና አንደኛ ከተጨባጭ ታሪካዊና ባህላዊ ሁኔታው፣ አስተዳደር፣ አመራር ከመስጠት ታሪኩ እና ተሰጥኦው፣ ሁለተኛ ራሱ በስልት ራሱን የሚያድነው፣ ራሱን የሚታደገው በሚያደርጋቸው፣ በሚዘረጋቸው መረቦችና ተጓዳኝነቶች፣ አመራር ችሎታው፣ አርቆ አስተዋይነቱ በራእዩ ስለሆነ ዞሮ ዞሮ ኢትዮጵያዊነትና አማራነት እንዴት አመርቂ በሆነ መንገድ እንደሚመጋገቡ፣ እንደሚደጋገፉ ማሳየትና ያ ደግሞ ተግባራዊ እንዲሆን መታገል ትልቅ የአማራው ምሁር በተለይ እና የኢትዮጵያውያን ምሁራን በተለይ አገር ወዳድ ምሁራን ኃላፊነት ነው ብዬ አስባለሁ። እና ይህን ከግምት እንድናስገባው ለማስታወስ ያህል ነው። አመሰግናለሁ።
በጣም ሰፋ ያለ ትንታኔና አሪፍ ገንቢ የሆነ አስተያየት ነው ሁላችሁም እያቀረባችሁ ያለው። በእርግጠኝነት እንግዲህ የአማራውን ትግል የሚከታተሉ ወገኖች ሁሉ ጥሩ ትምህርት ሊያገኙበት እንደሚችሉ ገምታለሁ። እንግዲህ ምናልባት እዚህ ያለውን ሀሳብ አንዳንድ ነገሮች ለመጨመር ያክል የአማራው ሕዝብ እንዳላችሁት ሀገር አፍራሽ አይደለም። ስለዚህ የአማራውን ሕዝብ በአማራነቱ ተደራጅቶ አሁን የተደገሰለትን የሞት ወይም ደግሞ የመጥፋት አደጋ ለመከላከል ቢጥር፣ ምናልባትም አሁን ሀገሪቱ በጎሳ ፖለቲካ ተከፋፍላ በጎሰኞች እና ጠባብ ብሔርተኞች ጫፍና ጫፍ ሀገሪቱን እንደዚህ እየተከፋፍሏት ባለበት በዚህ ሰዓት ህዝብ በላይ የአማራው ህዝብ የበለጠ ጥፋት ላይ ሆኖ ወይም ደግሞ እየጠፋ እያለ አማራው አይደራጅ ማለት አሁን ያለውን ነባራዊ ሁኔታ ያልተገነዘቡ ሊሆን የሚችለው። ይሄ በእርግጥ ተወደደም ተጠላም የአማራው ህዝብ እየተደራጀ በአንድም በሌላ መልኩ ማለት ነው እንግዲህ ወይ በጎበዝ አለቃ ከፍ ብሎም በድርጅት በሀገር ቤትም በውጭ ሀገርም እየተደራጀ ያለ ስለሆነ ምናልባት የመነሳት እድላቸው አነሳ ሊሆን ይችላል። ግን ፋይሉን ሙሉ በሙሉ ዘግቶ ለመሄድ አካዳሚያዊ የሆኑ ውይይቶችን መኖራቸው ከፍተኛ ስለሆነ ነው በዝርዝር መወያየትም አስፈላጊ ነው ብለን የምናስበው። የአማራው ህዝብ አጠቃላይ ለሌላውም ማስረዳት መቻል ያለበት ለማንኛውም ህዝብ አይደለም። ህዝብ ሲደራጅ እንደ ወያኔ ጠባብ ብሔርተኞች አንዱን ለበቀል ለመነሳት ወይም ደግሞ ሌላ ችግር ለመፍጠር ሳይሆን የህልውና አደጋውን ደግሞ የደረሰበት ያለውን ethnic cleansing ወይም genocide ሊሆን ይችላል። ምናልባት እያንዳንዱን እንደዚህ በ genocide ላይ እንትን ስትመለከቱ ያለው ሁቱና ቱሲ፣ በአውስትራሊያ ባሉ ሰዎችን ያለቁበት ሁኔታ፣ በአሜሪካን ሀገር Red Indians፣ ጀርመን ናዚ፣ ቱርክ ውስጥ የአርመን ክርስቲያኖች ያለቁበትን አብዛኞቹን ስትመለከቷቸው የአማራው ህዝብ የደረሰበትና ሌሎች አማራው ህዝብ ላይ የደረሰውና ከነዚህ ላይ ደረጃ እውቅና ከተሰጣቸው የዘር ማጥፋት ወንጀሎች አንጻር ስንመለከተው ምናልባት በተለይ በ atrocity ው አይነት አማራው ላይ የደረሰው ከነዚህ ሁሉ ህዝቦች ከደረሰው በላይ ሊሆን ይችላል። በቁጥር ደረጃ የአንዱ ትልቅ ሌላኛው ትንሽ ሊሆን ይችላል። ግን የዘር ማጥፋት ወንጀሉ የተፈጠረበትን ሁኔታ ስንመለከተው ከነዚህ ቦታዎች ሁሉ ላይ ህዝብ ላይ ሁሉ ደርሰዋል። እና እነኚህን ነገሮች ሁሉ ለመከላከል መከላከል ምንድነው ራሳችን ጎረቤት ራስ ካልጮኸ ጎረቤት አይረዳም ነው የሚባለው አይደል? እና ራሳችን መጀመሪያ ላይ ተከላክለን ይህንን ነገር እንትን ለማለት ካልቻል እንደሚችልም የለም። I think ይሄም አብዛኞቻችን የምንጋራ ይመስለኛል። እስኪ ወደ መጨረሻዎቹ ልሄድና አሁን ያለው የአማራ ተጋድሎ በተለያየ ቦታ የአማራው ህዝብ በአንድም በሌላ መልኩ በጎበዝ አለቃም ደረጃ እየተጋደለ ነው ያለና አሁን ያለውን የአማራ ተጋድሎ ድረስ ሚና ምንድን ነው መሆን መቻል ያለበት ብለን እናስባለን? እስኪ ወደ አቶ መንግስቱ ላይ።
እንዴት ነው አሁን ያለው የመሳሪያው resistance ትግል ነው? ጥያቄው clear አልሆነልኝም። ወይስ የሰላማዊው መንገዱ ነው? የትኛው ሚና ነው?
Well፣ እንግዲህ አሁን ያለው የአማራ ተጋድሎ ብለን የምናስበው በሀገር ቤት እንግዲህ የትግል actually ብዙ አይነት ነው ሊሆን የሚችለው። እኔ አሁን የአማራውን ተጋድሎ እያልኩ ስል በተለያየ መልኩ ያለውን ተጋድሎ ነው እንጂ የትጥቅ ትግሉን ብቻም አይደለም። ግን በአንድም በሌላም በሰላማዊ መንገድም ይሁን በመሳሪያ፣ እርግጥ ነው አሁን በምን መልኩ ሊዳኝ እንደሚችል አላውቅም። አሁን ግን ከሰፈር መጥቶ ሊገድልህ የመጣን ወታደር ፊት ለፊት ሊገድል የመጣውን ብትገድል የተፈጥሮ የመከላከል ተፈጥሯዊ መብትም አለ እና እንደዛ ነው እየሆነ ያለው አሁን አብዛኛው አማራ በብዛት አማራ የሚኖርባቸው አካባቢዎች ላይ እየሆነ ያለው ማለት ነው። እና ስለዚህ መንገድም ሰላማዊ የትግል ስትራቴጂ በሚባለው መልኩ ቢሆን ብቻ እየታገለ ያለውን የአማራ ተጋድሎ፣ አሁን ያለውን የአማራ ተጋድሎ ዳር ለማድረስ ምንድን ነው ማድረግ የሚችለው አማራው መሆን የሚለውን ነው እንዲታሰብበት ይፈልጋል።
እሺ ሙሉቀን፣ አሁን ገብቶኛል። የምችለውን ያህል ወርወር አደርጋለሁ። በመጀመሪያ ደረጃ ያው አንተ ገልጸኸዋል። ይሄ ተፈጥሯዊ ባህሪ ነው። የማንም የሰውም የእንስሳም ስታጠቃው በከፍተኛ ደረጃ እየጎዳው ስትመጣ response አለ። እና አሁን ያለው በደሉ፣ ግፉ፣ እልቂቱ በጣም በረቀቀ መንገድ መጥቶ ጭራሽ ራሱ በደሉ violent ሆነ። በሰላማዊ መንገድ እንግዲህ አሁን በኦሮሞ area ለአንድ አመት ወይም 10 ወር፣ በአማራው area ላለፉት 3-4 ወሮች ላይ በሰላማዊ መንገድ ራሱ ህገ መንግስት ተብዬው በሚፈቅድለት ብሶቱን በሰላማዊ መንገድ ሲጠይቅ፣ ሲቃወም በጣም በጣም ተመጣጣኝ ያልሆነ የውጭ ወራሪ ኃይል ሊያደርገው ከሚችለው በላይ ከፍተኛ ከመንግስት እልቂት ጉዳት ደረሰበት። ዘግናኝ graphics የሆኑ ህፃናት፣ በእውነት እኔ አንድ ቀን በተለይ አንድ 2 ዓመት የማይሞላው ልጅ ቆስሎ እስከ ሆስፒታል፣ ከሆስፒታል ሲያርፍ እውነቴን ነው መተኛት አልቻልኩም። ይሄ ነገር ኢትዮጵያ ውስጥ ነው፣ ኢትዮጵያውያኖች ናቸው። ምክንያቱም ፋሽዝም በኢትዮጵያ ውስጥ ለ5 ዓመት ተንሰራፍቶ 5 ዓመት የጣሊያን occupation የኢትዮጵያ ሕዝብ ላይ ግፍና ሰቆቃ አድርሷል። እዛ ላይ የጥናት ተማሪ በነበርኩበት ሰዓት አዲስ አበባ ዩኒቨርሲቲ አንድ ጥናት አድርጌ ነበር በዚህ በ Italy's colonial activity እና የየካቲት 12 እልቂት። ያ ግራዚያኒ ላይ የመግደል ሙከራ ተደርጎ 72 ሰዓት የታወጀው በጣሊያንኛው carta bianca ወይም blank check፣ ማንም 72 ሰዓት ውስጥ ማንም ሰው ማንንም ያገኘውን ኢትዮጵያዊ መግደል ይችል ነበር፣ አያስጠይቀውም ነበር። እና የሚደንቀው ሊቢያ ያኔ የጣሊያን colony ነበረች። South ሶማሊያ የጣሊያን colony ነበረች። ኤሪትሪያ የጣሊያን colony ነበረች። የአንድ ክፍላችንን ይዘው ይዛው የቆየ ነው። ያ ደግሞ ከአጼ ዮሐንስ ጊዜ የሚጀምር ነው ያ occupation። እነዚህ በመንገድ ስራ ላይ የሊቢያ askaris፣ የጣሊያን colonial askaris በመንገድ ስራ ላይ ነበሩ እና ያ carta bianca በአካፋና በዶማ መጨፍጨፍ የጀመሩት የሊቢያ askaris ናቸው። Irony of history፣ እንደገና ደግሞ ከ30 40 በላይ ንጹህ ኢትዮጵያውያን ልጆች ሊቢያ ላይ ታረዱ።
ሶማሊያ፣ የ South ሶማሊያ ወታደሮች በጣሊያን ስር የነበሩ እነሱም ተሳትፈዋል። እና የወገንም የነበረው ይሄ ያነሷቸው area ዎች ከሰሜኑ ክፍል አርበኞችም አሉ፣ በኢትዮጵያዊነት የታገሉ አሉ። ከጣሊያን ጋር ደግሞ አብረው ወታደር ሆነው የጣሊያን colonial soldiers ሆነው በዛ 72 ሰዓት ውስጥ ከፍተኛ እልቂት እንግዲህ ተቆጥሮ የተገኘው 30,000 ነው የወጣው figure በ72 ሰዓት ውስጥ፣ ግን ከዛ ይበልጣል። ገዳማትን ደብረ ሊባኖስን ጭምር ምንም ሳያግዳቸው እና ጭፍጨፋው እሳት፣ ህፃናት ሊወጡ ሲሉ ቤቱን በእሳት፣ ያኔ ብዙዎቹ ቤቶች የሳር ነበሩ፣ መልሶ እንትን በማለት ትልልቆቹን ቤቶች ከገደሏቸው ከያዟቸው በኋላ የጣሊያኑና እነዚህ የኮሎኔል ወታደሮች ስማቸውን ጽፈው ያስቀምጡ ነበር ለመወራረስ፣ እሽቅድድም ለመውሰድ በእንደዛ እያደረጉ ነበረ። እሱም ይሄኛው ከዛ የበለጠ ነው። እዩት፣ የባህር ዳር፣ ጎንደር፣ ብዙ የኦሮሞ ሻሻመኔ በደም ነው የጨቀዩት። ዝናብ አይደለም የዘነበው፣ የሰው ልጅ ህይወት ነው እዛ ጋር የረገፈው፣ ወጣቶች ናቸው። ስለዚህ አሁን አማራጩ ምንድን ነው? እንግዲህ እዚህ ጋር የመጨረሻው 25 ዓመት በሰላማዊ መንገድ የመጣ የህዝብን ብሶት በደም ተጨማልቆ ከጣሊያን ግራዚያኒ ፋሽስት የበለጠ እልቂት ሲደርስበት ያው መሞቱ አይቀርም እና እንግዲህ እሱም በድንጋይም በወንጭፍም የመጽሐፍ ቅዱሱን የጎልያትን ታሪክ እና የዴቪድን መጥቀስም ካስፈለገ ባለው መከላከል ይጀምራል። I think ያ ነው፣ ይሄንን force ነው የተደረገው። የአማራው ህዝብ አሁን እዚህ አሁን ያለበት የመሳሪያ መከላከል ደረጃ ላይ force ተደርጎ corner ተደርጎ ነው የገባው። እንዴት ወዴት ይሄዳል ለሚለው በእኔ እምነት አሁንም አማራነት ኢትዮጵያዊነት ነው። ራሱን ለማዳን እየተከላከለ ነው። የአማራው ተወላጆች የሆኑ ብቻ አይደለም፣ ሌላውም ቅድም ዶክተር አበባ ገልጸዋለች። ማናቸውም ህብረ ብሔር የሆኑ የፖለቲካ ድርጅቶች ይሄንን ማንሳት መቻል አለባቸው። እንዲያውም አንዳንዶቹ genocide መኖሩንም ላለመቀበል ደረጃ ሁሉ ይዳዳቸዋል። እንግዲህ ይሄ እንዴት ነው? ይሄ አሁን ይሄ ያገባኛል የሚለው ወገን empowered ሲሆን፣ enlightened ሲሆን፣ ይሄንን እየገፋበት ህብረ ብሔር ነን፣ በዛው በመሳሪያ ደረጃም በሁለገብ ትግል እንታገላለን የሚሉ የቀድሞዎቹም ቢሆኑ አዲሶቹም ቢሆኑ ለዚህ ሊደርሱለት ይገባል፣ መከታ ሊሆኑት ይገባል። እንግዲህ ህብረ ብሔር ናቸው። አብረውት የሚመጣውን ጥፋት ሊያግዙት ይገባል። እሱም መዳበር አለበት። አንድ ቦታ ብቻ ሁሉንም እንቁላል በአንድ ቅርጫት ካደረግነው አደጋ ላይ ልንወድቅ እንችላለን። እና አሁን መንግስት ይሄን ያህል ኃይል እያለው በአንድ ቦታ ላይ ብቻ የዚህ ቦታ area ይሄን ያህል resist አደረገ የገበሬ ጦር ስንል እኔ ትልቅ ጥያቄ ምልክት ሁልጊዜ ጭንቅላቴ ላይ ይላል። ካል አለን በሁለገብ እንታገላለን የሚሉ ከሆነ ካነበብነው ባንሳተፍበት የቻይናውም revolution የኪዩባውም focoism fast moving paramilitaries ነው እና ለምንድን ነው አንድ ክልል ላይ ብቻ ታቁሮ የሚቀረው? መስፋት አለበት። ለምንድን ነው ከጎጃም አባይን ተዘልቆ ወደ ሸዋው የማይታየው? ለምንድን ነው ወሎ ውስጥ መግባት ያቃተው? ስለዚህ ይሄ ነገር የሁሉም ነው፣ የአማራው ብቻ አይደለም። በሁለገብ ሁኔታዎች እንታገላለን ያሉ ይሄንን በጣም revolutionary situations የሚባል፣ በጣም burning issues የሚባሉ፣ አንገብጋቢ ጥያቄዎች የሚባሉ መሬቱ ላይ አሉ። ዛሬ የሚሄዱበት ቦታ ማንም ይሄንን መንግስት የሚቃወም ይሄ ህዝብ ደግሞ ያቅፈዋል። ምክንያቱም እየገደለው እየበላው ያለ ነውና። ስለዚህ መታየት አለበት፣ እንግዲህ መምጣት አለበት። የአማራውም ብሔረሰብ የአማራውም ህዝብ ከጸረ ወያኔ ኃይሎች ጋራ ማናቸውም ጋራ የጋራ ግንባርና የአብሮ የመታገልና የማታገል ባህሪው እየዳበረ መሄድ አለበት። ወደፊትም የመጨረሻው እንትኑ የኢትዮጵያዊነት ስለሆነና በኢትዮጵያዊነት ወይም የጋራ ግንባር ህብረ ብሔር በሆኑ ድርጅቶች ላይም እሱም ቁጥሩም ትልቅ ነውና፣ የታሪክ ኃላፊነትም አለበትና፣ ተጎጂም ነውና፣ ለኢትዮጵያም አንድ አውታር ነውና፣ እሱም በተሳታፊነት በተጎታችነት ብቻ ሳይሆን በመሪነትም ደረጃ ራሱን ገብቶ ይዞ መንቀሳቀስ አለበት። ይሄ ነው እኔ የሚታየኝ vision ኤ ይሄ ነው እና ወደዛ መሄድ አለበት። እንደው አሁን አንዳንድ ኢንተርኔት እንትን ላይ ሳይ አላስፈላጊ አይነት ትግሎች ይታዩኛል። እኛ የ high school ተማሪዎች ሆነን ከኛ በላይ የነበሩት እንዴት እንዳሰቡት አላቅም። በእውነት በከተማ ውስጥ በ urban guerrilla እንትን ውስጥ በሸና በቸ እንጣላ ነበር። በጣም ያሳዝናል። ሸ እናሸንፋለን እና እናቸንፋለን የአንድ different political thoughts ሆኖ ጥይት አማዞ አጋሏል። ይሄ dialect ነው። እናቸንፋለን አንዱ ይላል፣ እናሸንፋለን አንዱ ይላል። ይሄ ሊያጣላ አይገባ። እዛ ውስጥ እንዳንገባ ተመልሰን እንዲህ አይነት ነገር ውስጥ በጣም 360 ዲግሪ ዞረን አስበን ሁላችንም የአማራው፣ ኦሮሞውም ቢሆን ሌላውም ብሔረሰብ ቢሆን አማራውም ቢሆን የአማራው ብሔረሰብ ተጎድቷል ብለን የማን ከሆነ ownership የአማራውን ጉዳይ ኦሮሞ መጥቶ አማራው መሬት ላይ ይታገልለታል ማለት አይደለም። ግን recognition ማወቅ እና በጋራ በአብሮ መታገልን፣ የአማራውን ተወላጅ ነን ነገር ግን በህብረ ብሔር ኢትዮጵያ ላይ ነው የምንሄደው የምንታገለው የሚሉ fine። አሁን የአማራውም እኮ ወገን እየሞትኩ ነው፣ ጠላት እኔ እሳት መጥቶብኛል አጠፋለሁ ነው ያለው እንጂ የኢትዮጵያን ኢትዮጵያዊነትን እኮ አልታገለም ወይም አልሳተፍም አላለም። አሳቻ መንገድ መሄድን ማቆም አለብን። እንዲህ አይነት ነገር ወይም ሌላ መልእክት ካልሆነ ወይም አለማወቅ ካልሆነ በስተቀር እነዚህ ከዚህ በኩል ያሉ ይሄ የአማራው እንትን እንዲህ ነው እያሉ የሚመጣ ካለ በጣም ይሄ ነገር መቆም አለበት። ቅድም ያልኩት የሸና የቸ ታሪክ መደገም የለበትም። ይሄ አዲስ ትውልድ ነው፣ አዲስ ራዕይ ነው። ስለዚህ የሚገባው ከሆነና የሚመለከተው ከሆነ በህብረ ብሔርነቱም አማራውን ለማዳን መታገል፣ በአማራነቱም ለተነሳው ደግሞ ወደ ህብረ ብሔርነቱና ወደ ኢትዮጵያን የማዳን የአማራው ትግል ባጭሩ እኔ የአማራው ተጋድሎ የኢትዮጵያ ትንሣኤ ነው። በዚህ ብቻ ነው የማየው እና ይሄው ነው የምለው።
እንግዲህ ያው ጥያቄዎቻችን ያለን ነው ያለ ነው። ዶክተር አበባ፣ አቶ መንግስቱ ካሉት ላይ ተነስተን እንዲሁ ምናልባት በሀገር ውስጥና የአማራ ተወላጆች ይህንን አሁን ባጋድሎ የሚጠበቅብንን ሚና በእርስዎ አስተሳሰብ ወይም ደግሞ በእርስዎ አስተያየት ያለውን ነገር ቢያቀርቡልን፣ ምናልባት በተለይ አሁን በዲያስፖራ ትግል በኩል ስኬታማ የሆነ የትግል ልምድ ያላቸው ምናልባት የእስራኤል ዲያስፖራዎች ሊሆኑ ይችላሉ የሚል እምነት አለኝ በግል እንትን። ዓለም አቀፍ ምናልባት መር አድርገው እያሉ ንግግራችንን በዚሁ እያጠቃለል ነው ብንሄድ።
እሺ፣ እኔም ትንሽ ነው የምጨምረው አቶ መንግስቱ ያለው ላይ። ትግሉን ዳር ለማድረስ ምንድን ነው ምን አይነት ሚና መጫወት አለብን ነው። ብዙ ብዙ ነገር መጫወት እንችላለን፣ ብዙ ነገር መስራት እንችላለን እና በየትኛው በኩል ነው ውጭ ላለነው፣ አገር ውስጥ ላለው እንግዲህ የተለያየ ነው። እሱ እንዳለው የመሳሪያ ትግል ምንጊዜም ሰዎች corner ሲሆኑ፣ አይጦች፣ ድመቶች ምናምን corner ስታደርጓቸው attack mode ላይ ይገባሉ ያለ ነገር ነው እና እሱ ላይ ብዙም ውይይት አናደርግም። በውጭ ያለነው ግን ምን ዳር ለማድረስ ነው እንግዲህ ጥያቄው። ዳር ለማድረስ ምን ምን መደረግ አለባቸው ለሚለው ወንድሞቼ ከ historical ከታሪክም ከፖለቲካም ሁኔታ በጣም የበሰለ ነገር ነው የተናገሩትና ምናልባት ቀስ በቀስ በየቡድኑ በየህዋሳችሁ በየውይይቱ እየተፍታታ በደንብ ልንወያይበት። በስትራቴጂ ደረጃ የተናገሩት አለ። ኢትዮጵያዊነት ራሱ ለእኛ strategic መሳሪያ ነው አማራውን ራሱንም protect ለማድረግ። ቅድም አቶ መንግስቱ ያለው ላይ እንዲህ አምጥቶ ራሱን የሚመጥን አቅም ሳይገነባ ለጠላት በሚመች ደረጃ ተዘጋጅቶ አይጠብቅም። So መበተን ቢያስፈልገው በየቦታው እነዚህ ሁሉ ቅድም ወንድሞቼ የተናገሯቸው በዚህ በፖለቲካ ሂደታችን ውስጥ applied እየተደረጉ፣ እየተዘረዘሩ፣ በተጨባጭ ወደ ተግባር እየተተረጎሙ የሚሄዱ ፖለቲካ ሂደቶች ይመስሉኛል። እና እኔ ልጨምር የምፈልገው በዚህ ጉዳይ ላይ ምንድን ነው፣ ከዚህ ከፖለቲካውና ከእንትኑም ትንሽ ወጣ ያለ፣ ብዙ ጊዜ ደጋግሜ እናገረዋለሁ፣ እናገረዋለሁ፣ አሁንም መልሼ መላልሼ የምናገረው እሱን ነው። ቅድም ሁላችሁም genocide ብለሃል። ከ genocide በፊት፣ genocide እንግዲህ ያው ሁላችሁም እንደምታውቁት አንድን population፣ አንድን gene pool፣ አንድን የሆነ የዘር ሀረግ ያለውን የህብረተሰብ ክፍል physically፣ genocide physically ማጥፋት ማለት ነው፣ ማውደም ማለት ነው። ያ ስራ ከመሰራቱ በፊት ግን እኔ ሁልጊዜ እዚህም ሀገር በሁሉም ሳይኮሎጂስቶች ዘንድ የሚታይ አይደለም፣ because እንደ radical እና ኃይለኛ ነገር ነው ብለው ስለሚያስቡትም፣ ግን አንድ ነገር ማካፈል እፈልጋለሁ። ከ genocide በፊት menticide የሚባል አለ። ብዙ ጊዜ አትሰሙትም። Menticide ምን ለማለት ነው? ልክ በዘር እንደሚጠፋ ሁሉ በአካል genocide certain group of population፣ አንድ gene pool ያላቸውን ማውደም እንደሚለው ሁሉ አስተሳሰብን menticide፣ mental state ህን፣ ስነ ልቦናዊ ህልውናህን፣ ስነ ልቦናዊ ማንነትህን ማጥፋት አለ። ቆመን ብንወዛወዝም ብንሄድም ሰዎች በአካል ሳይሞቱ በማንነትና፣ ምክንያቱም እኛ body, mind, spirit ነው አይደል? የሰው ልጅ ዝም ብሎ አይደለም። በነዚህ በሌሎቹ በማይዳበሰው ነገር ላይ የሚደርሰው ጥፋት፣ የሚደርስብን ጥቃት ከፍተኛ ነው ብዬ ስለማምን አንዱ ልናደርግ የሚገባው በተለይ ውጭ ያለነው የኔ ቢጤ ሰዎች፣ ቅድም እንደተባለው ምሁር ዝም ብሎ አካዳሚያዊ ምናምን ማለት ሳይሆን social thinkers ብልሃል የሚያስቡ፣ ሊያስቡና አርቀው ሊመለከቱ የሚችሉ ሰዎች ገና በአካል ከመጥፋቱ በፊት እንደ ህዝብ ቅድም እንደተባሉት ተበትኖ እንዳይቀር ከተፈለገ በአእምሮ መጀመሪያ ማዳን አለብን። በአእምሮ እንዳይመታ ማድረግ አለብን እና የምሁሩ ኃላፊነት አእምሮ እንዲመታ ሊዳርግ የሚችል የትግል ሂደት ምንድን ነው? ሳናውቅም ራሳችን ልንፈጥር የምንችለው ቅድም እንዳልኩት ባዙሪት፣ አረንቋ ውስጥ መሆን፣ ማንወጣው እንትን ውስጥ መቀመጥ፣ እነዚህ በአካልም ብትኖር ቀደም ሲል ተገልጿል። ቅድም አንተነህ ሙሉቀን ያልከው ከሞቱት በላይ ካሉት በታች ሆነናል ያለው የ zombie life ማለት ነው። ውስጡ ህይወትህን፣ ሳይኪህ፣ ስነ ልቦና፣ ስነ አእምሮህ ሳይኖር ዝም ብሎ እየበላ እየጠጣ ሲሞት ይሞታል። እንደዛ አይነት ያን ነው ራሳችንን አለመሆን። አማራነት ዝም ብሎ በአካልም እያለን መሞት ይቻላል፣ መጥፋት ይቻላል። So ምንድን ነው ባህላችን? ምን ማነን? ቋንቋችን፣ አነጋገራችን ብዙ ብዙ ብትመለከቱ እኔ ዶክተር ተስፋዬን በጣም ነው የማደንቀው። ብዙ ጊዜ አፍራለሁኝ አንዳንዴ፣ ያው እንደምታውቁት እንቀላቅላለን ከስንፍና አማርኛ። አንድ የተማረ ሰው በገዛ ሀገሩ ቋንቋ ሙሉ ሀሳቡን መግለጽ አለመቻል ያሳፍራል እንጂ እንትን አይደለም። ግን አሁን ብዙ ነገር እያየሁ ነው። ብዙ ቃላት ዶክተር ተስፋዬ ስራዬ ብሎ፣ አይ ሰዎች እኮ ሊያነቡት ይከብዳቸዋል፣ ምን አይደለም ብሎ ራሱ ሊናገረው የሚችል ነገር ነው። እና በዛ መናገር መቀላቀል አልፈልግም። ግን ህዝቡ የራሱን ቋንቋ፣ የራሱ ማንነት፣ የራሱ ንግግር በአእምሯችን እንዳንጠፋ የመጀመሪያው ተግባር ሊሆን ይገባል። እነዚህ የሚያዘናጉ የምትሰሟቸው ንግግሮች፣ የምንሰማውን አሁን ትግላችን እንዳይፋፋም ካደረገው ነገር በወያኔ ሲገባ እዚህ አካባቢ ከነበርነው ሰዎች ተነስተው የገቡ፣ ዛሬ የድርጅቶችን መሪ የተቃዋሚ ሁሉ የሆኑት በሀሳብ ልዩነት ነበረን። እነዚህ ሰዎች ሲጀመሩ TPLF ብለዋል። ጸረ ኢትዮጵያ ናቸው፣ ጸረ አንድነት ናቸው፣ ጸረ አማራ ናቸው፣ በግልጽ አስቀምጠዋል በምንልበት ጊዜ ፕሮፓጋንዳው ይሄ ነው። የአስተሳሰብ ጦርነቱን መመከት መቻል ነበረብን፣ አላደረግንም። ጥቂቶች ስለነበርን ያኔ ምንድን ነው የሚደረገው? አሁን እሱን ተውና ደርግን መጣል ነው ምንትስ ምናምን የሚል ስካር ውስጥ ተገባ።
እንዳናስብ፣ እንዳንመለከት። ዝም ብሎ በደመ ነፍስ የሚሄድ ሰው ምሁር አይደለም፣ ህዝብም አይደለም፣ የአማራን ባህሪ አይደለም። ማሰብ ማስተዋል ያስፈልጋል። ያ እንዳይሆን ፕሮፓጋንዳ ይወረወራል። አሁን ደርግ እንደዚህ መንግስቱ ይውደቅ እንጂ ትግሬዎች ኤርትራ እንዳትወጣ፣ እንዳትገነጠል ሁሉ የሚያደርጉልን ናቸው። እኔ ይህን discussion ዶክተር ተስፋዬ ታስታውሳለህ ይሉን ነበር። አክሱም እነሱ ዋና ኢትዮጵያዊ ናቸው ለኢትዮጵያ አንድነት። ይሄንን እነሱ ግን አልዋሹም ለራሳቸው፣ ለእኛ ነው የዋሹት። እኛ ደግሞ ለራሳችን ዋሸን እንጂ እነሱ በፕሮግራማቸው፣ በዓላማቸው፣ በተግባራቸው ያሉትን ነው ሲፈጽሙ የኖረው። እና ይሄ ቀላል አይደለም። በንግግር ደረጃ ሄደን እንዳንታገል ያን ጊዜ የተደረገው the same፣ አይ ሄደን እናያቸዋለን፣ ምን እንላቸዋለን፣ ይሄ ዳያስፖራ ያለው ነው የሚበጠብጠው፣ ምን እየተባልን ነው። አሁንም በጥንቃቄ ወገኖች እንድናይ የምንፈልገው ሀሳብን እንደ ቀላል ነገር አሁን ወያኔን መጣል እንጂ ነው ደግሞ አዲሱ። It's a given። ወያኔን መጣልማ ምን ልናደርግ ተሰደድን? ምን ልናደርግ ስንታገላለን? Obvious የሆነውን ነገር እንደ እንትን ያቀርቡልናል። It's the obvious። ወያኔን ለመታገል ወያኔ ነው ጠላት እናውቃለን። እሱን አካሄድ ላይ የሚጥል አካሄድ ነው የምንሄደው ወይስ በስውር ወያኔን የሚያቆየው አካሄድ ነው የምንሄደው? የትኛው አስተሳሰብ ነው ወዴት የሚያደርሰው? ምንድን ነው የፖለቲካ መርሃችሁ? ምንድን ነው የፖለቲካ ፕሮግራማችሁ ብለን አንጠይቅም። ምንድን ነው የምንደረገው? በ emotion እንደ ልክ እንዴ አሁን ጫፍ ላይ ወያኔ ደርሶ እናንተ ይሄንን Mister X Mister Y የሚባለውን ድርጅት criticize እያደረጋችሁ ነፃ እንዳንወጣ አደረጋችሁ። በእኛ criticism ነፃ የማንወጣ ከሆነ ያ ድርጅት በቂ ብቁ አይደለም ከመጀመሪያው ማለት ነው። እና ይሄንን ለእንደዛ አይነት ነገር አንጋለጥ። ምርምርና ሀሳብን አስተሳሰብን ሁሉ ነገር የሚጀምረው ከሀሳብ ነው። በምድር ላይ ምንም ነገር የተሰራ ነገር የለም። Material የምናየው እነዚህ ነገሮች ይሄ ዓለም የተገነባው መጀመሪያ ባሰቡ ነው፣ በማሰብ ነው። ያን ሀሳብ በስራ ላይ ታውላለህ። So እኛ አስተሳሰባችን ላይ አሁን ለዚህ ነው እንዲህ እንዲህ የሚያደርጉን። በአማራ እንደራጅ፣ አይ አንደራጅ፣ ዛሬም ተነገ ወዲያም እንደገና አይ ኢትዮጵያዊነት መልሰን መላልሰን የምንሄድበት ምክንያት የሀሳቡን ጥራት ባለመያዛችን አንጓለን፣ ይሄ መንጓለል ያለበትን ታንጓልላለህ፣ ከዛ ደግሞ ይለቀማል። ይሄን እንድታደርጉ ነው የእኔ ፍላጎት። ልናደርግ የምንችለው እኔ እዚህ ሀገር ነኝ። I don't know፣ በመሳሪያ ብዙ መታገል የምችል አይመስለኝም። አርጅቻለሁኝ። ለነገሩ እቴጌ ጣይቱ በ50ቸው ውስጥ ነው የሄዱት ጦርነት። ሁልጊዜ እሱን አስባለሁ። እሱም እንግዲህ እሱም ይሄዳል ደግሞ እና ችግር ላይ እንደርሳለን። በ60ዎቹም በ70ዎቹም እንል ይሆናል። ያ አይደለም አሁን የማደርገው። በምናደርገው ነገር ግን በማንኛቸውም ስራ አንድ በሙሉ ልብ መሆን አለበት። በሙሉ ልብ ቅድም ወንድሜ ሲያነሳ ፕሮፌሰር መስፍንን ሆነ ሌሎች ምሁራንን እምወቅሰው አንዳንዱ ነገር በሙሉ ልብና በቀጥተኛ መንገድ እንዳንሄድ የሀሳብ ጉተታ ይፈጠራል። So cancel out ነው የሚያደርገው። ኢትዮጵያን አሁን ነፃ እናወጣለን፣ እንደገና ደግሞ ነፃ የማያስወጣ አስተሳሰብ እንናገራለን። አማራውን ነፃ እናወጣለን፣ አማራውን የሚጎትተው እናደርጋለን። ያ አንድ ልብ ስላልሆነን ነው። በአንድ ልብ ይላል ከቅዱስ መጽሐፍ ጀምሮ እስከ ማንኛቸውም ሳይንሳዊ ጥናቶች በአንድ ልብ እስካልተሄደ ድረስ የምንፈልገው ነገር ግብ አናደርግም ነው። So አንድ ልብ እንሁን፣ በአንድ ልብ እንስራ፣ በራሳችን ውስጥ ማለት ነው። የመጀመሪያው ምንድነው የምንፈልገው፣ ምንድነው የማንፈልገው? ቀላል ነገር ይመስላል። ምንድነው የምንፈልገው፣ ምንድነው የማንፈልገው? ወያኔ ያሰፈረውን ስርዓት በዘር ከፋፍሎ ኢትዮጵያን አፍርሶ፣ ኢትዮጵያን ለማፍረስ አማራውን ደምስሶ ለመሄድ የሚያደርገውን ጉዞ አንፈልገውም ነው አይደል? የምንፈልገውስ? የምንፈልገው የተከበርን የነበርንበትን ቦታ ልንይዝ የምንችል ሙሉ ነፃ የሆንን ባለታሪክ የሰለጠነ ሕዝብ ሆነን መቀጠል ነው የምንፈልገው። ይሄ ነው። ይሄ ከሆነ ለዚህ የሚያስኬድ ስራ እንጂ ከዚህ የሚጎትተን ማድረግ የለብንም። የምናደርጋቸው ነገሮች ስንወዳጅ ማለት ነው። እዚህ አካባቢ የኖርን እኔ ወገኖች ብዙ ጊዜ መውሰድ ለስንት ዓመት የኛ ዓለም አቀፍ የኢትዮጵያ ሴቶች ድርጅት ብለን አቋቁመን በወያኔ ላይ ማዕቀብ፣ ማዕቀብ፣ ማዕቀብ አድርጉ፣ አትብሉ፣ አትጠጡ፣ እና አዜብ የሚሸጡትን ምናምን እንላለን።
ይሄ ሁሉ resource real ቆራጥ የሆነ የእውነት በኢትዮጵያዊነቱ የሚያምን ሁለት ልብ ያልሆነ፣ ወያኔ ቢፈርስም ደህና፣ ካገባንም በዚህ በኩል ደህና፣ whatever በሁለት የተከፈለው በዛ ስለምንመራ የጠነከረ ማዕቀብ እንኳ ኢኮኖሚ ማዕቀብ አያደርግም። ራሱ ተቃዋሚው ሄዶ ሲበላ ሲጠጣ አየዋለሁ በየቦታው። አላመንበትም ማለት ነው። እንደዛ ከተጓዝን አናሸንፍም። ትግላችን ዳር አይደርስም። ግን በታሪክ ላይ ሲያለቅሱ ሲያላዝኑ የሚኖሩ ሰዎች እንዳንሆን ነው እኔ አማራው ላይ ከፍተኛ ጥሪ። ከዛ ባህል ወጥቶ በ action ላይ የምንፈልገው ታሪካዊ ቦታችንን ይዘን ከማንም ለማንም የምንጨቁንም አይደለንም፣ ማስተባበልም የለብንም፣ አልነበርንምም። ኢትዮጵያዊ አማሮች በሀገራችን ውስጥ በሙሉ ነፃነት መኖር እንፈልጋለን። ለዚህ የሚያስኬደውን ጉዞ ይዘን እንሄዳለን እንጂ የሚያሰናክለውን አናደርግም ለማለት ነው። እና አንድ ጠላት የሚፈልገውን አለማድረግ ከቋንቋ ጀምሮ ብሔር ብሔረሰቦች፣ ህዝቦች፣ ደቡብ ምን እነዚህ የጠላት ቋንቋ ነው። ክልል ኢትዮጵያዊ የሆኑት ሰዎች ክልል ይላሉ። በረት ነው። ወያኔ ነው እኮ ያዘጋጀው። በወያኔ ፕላን፣ በወያኔ አስተሳሰብ ግማሽ ልባቸው እየሄደ ይሄ እንግዲህ ቅድም ካልነው ዶክተር ተስፋዬም አንስቶታል። ከዚህ ከ left ኡ thinking ኣችን ርዝራዥ በኢትዮጵያዊ world view ስለማናይ ነገሮችን ኢትዮጵያዊ ርዕዮተ ዓለም ሊኖረን ይገባል። በኢትዮጵያዊ ኢትዮጵያን center ያደረገ መነሻችን እሱ ነው መሆን ያለበት። ልክ Afrocentrism፣ Eurocentrism እንደምንለው ኢትዮጵያን ለመታደግ ኢትዮጵያዊ፣ አማራን ለመታደግ የአማራ አስተሳሰብና አካሄድ መሄድ አለብን የሚለውን ጠላት የሚፈልገንን ቋንቋ መናገር የለብንም። ኦሮሞያ እኔ ከአሁን በፊት ብዬ ብዙ ሰዎች ኦሮሞያ የሚባል አገር የለም። ወያኔ ሊፈጥር የፈለገው ነው። ለምንድን ነው ይሄ ነው እንግዲህ ወገኖች እየገባችሁ ነው። አካሄዴ ከገባችሁ እናንተ የበለጠ ማፍታታት ትችላላችሁ። ይህን የምናገረውን የጓጎለውን ነገር በውይይት ማፍታታት ትችላላችሁ። ለምንድን ነው? አይ ይሄ ሚዲያ ስለሆነ ነው ኦሮሞያ የምንለው፣ ምንት ስለሆነ ነው መንግስት የምንለው። ከተቀበልኩ ተሸነፍክ። አለመቀበል እኮ ነው። ጠላትህ ያዘዘህን ነገር አትሰራም። That's ትግል ማለት እሱ ነው። So አንድ ልብ መሆን አለብን። Timing is important። ሙሉቀን እንዲሁ ለመናገር ለመወርወር ብዬ ነው። ይሄ ባሮ በዚህ አንዙር፣ ቅድም chapter መዘጋት አለበት ያልኩበት ምክንያት ምንድን ነው? ለሁሉ ነገር timing important ነው። አንድ ነገር ከታሰበ በኋላ ይተነፍሳል። ወደፊት ካልሄደ እንቁላል በ21 ቀኑ ካልተፈለፈለ ይገማል። ልጅ በ9 ወሩ ካልተወለደ still birth ነው። ለሁሉ ነገር ጊዜ አለው እና የእኛ ትግል አማራውም አሁን ያላለፉት 4-5 ዓመት እንደገና በጉራ ፈርዳ ምክንያት አማራው ይደራጅ የሚለው ንቅናቄ ሀሳብ ሲመጣ፣ ከዛም በፊት ፕሮፌሰር አስራት ወልደየስን የመሰለ ሰው መስዋዕት አድርገን እንደገና ከ20 ዓመት በኋላ ይሄ ውይይት የተካሄደበት timing አለማወቅ ነው። ከአንዱ ወደ ሌላ መሸጋገር አለመቻላችን፣ hesitate በማድረጋችን፣ በመፍራታችን፣ confidence በማጣታችን እና የእኔ አንድ አምነን መነሳት አለብን። እና ሶስተኛ፣ አራተኛ፣ አምስተኛ ፕላን የለም። ይህን ከሰጡን እዚህ እንቀመጣለን። ሲዳሞ ውስጥ ዝም ብሎ ዞን ብለው ከሰጡን እንቀመጣለን። እንደዚህ የሚባል ነገር የለም። ለአማራው አገሩ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በያለበት ቦታ ሁሉ ራሱን ሊያስከብር ይችላል፣ ይችላል። ይሄ ነው። እኛ አይ አሁን ወያኔ ጠንክሮብን አፍንጫችን ስር ሆኖ ድሮስ ምን እኔ በኢህአፓ ጊዜ ነበርኩኝ። እኔ high school ተማሪ ነበርኩ። ደርግ ወይም በደርግ የሚታዘዙ ፖሊሶች በሉ እኛ እዚህ እንጠብቃችኋለን ሂዱና ወረቀት ረጭታችሁ ነው ብለውን አያውቁም። ከጎናችን እየሞቱ፣ ከጎናችን እየተገደሉ፣ እየታሰሩ ነው የተደረገው። እና ይሄንን thinking ነው የምላችሁ። ብዙ ነገር መጀመሪያ አስተሳሰቡ ይፈተሽ። የሚሰጠው ፕሮፓጋንዳ አስተሳሰብ እንፈትሽ። ለምንድን ነው ይሄ የሚባለው? ወያኔማ ሊገል ነው የተነሳው፣ ሊያጠፋ ነው የተነሳው። ስለዚህ በወያኔ ስር የሰላም ትግል ላልከው ነው። የሰላም ትግል ሰላማዊ ወይም non violence የሚባለው ትግል በእኔ በኩል ኢትዮጵያ ውስጥ አልተካሄደም። ስራዬ ተብሎ አንድ ቆራጥነትን ይጠይቃል። መራብ መጠማትን ይጠይቃል። ከጓደኞች ጋር መራቅ፣ ከነሱ ጋር socialize አለማድረግ። ስራዬ ብለው ሁለት እህቶች ነበሩ። ህይወቱ አሁን አልፏል።
መኢአድ ውስጥ የነበሩ በእንግሊዝኛ ተተርጉሞ ወደ አማርኛ ተተርጉሞ በዩቲዩብ ሁሉ አስቀምጠን ነበር። ሴቶች እንዲህ ነው እነ ጋንዲ ያደረጓቸው የሰላም ትግሎች ዝም ብሎ አይደለም። የሰላም ትግል ማለት ህጋዊ ትግል አይደለም። ኢትዮጵያ ውስጥ የምናየው ወያኔ ከፈቀደ ሰልፍ እንወጣለን፣ ካልፈቀደ ሰልፍ አንወጣም፣ ከወጣን ይገለናል፣ እንደዚህ ብሎ። ስለዚህ ቆራጥነት፣ commitment በጣም አስፈላጊ ነው። ቅድም ቃል ኪዳን ያለው ዶክተር ተስፋዬ ቃል ኪዳን ያስፈልጋል። በአስተሳሰባችን እየጠራ የጓጎለው ሁሉ እየታሸ እንጂ ይሄ የሚያጣድፉንን ሰዎች በሁለት አይን ማየት አለብን፣ ወይ በጎሪጥ ነው፣ በሁለት አይን፣ በአንዱ ማየት አለብን። ብቻ somehow አሁን ወያኔ ላይ፣ ወያኔ ላይ፣ ከሰይጣንም ጋር ሆኖ ወያኔ ላይ፣ ከምንም ጋር no፣ እንደዛ አይደለም። ለምንድን ነው እንደሱ የማይሆነው? ተሸንፈሃል ማለት ነው። የተሸነፈ ሰው ደግሞ ጦርነት አይሄድም። የተሸናፊ መንፈስ ይዘህ ጦር ሜዳ አይኬድም። አሸንፋለሁ ብለህ ነው የምትሄደው። ግን እኛ ጋር የሚደረገው አይ ስለማንችል ስለምንሸነፍ ከወዲሁ እንዲህ እናድርግ የሚለውን እኔ መቼም ለአማራው አማራነቱን እያስተዋለ ለትግሉ ይጠቀምበት የምለው ራሱን ይሁን፣ የአስተሳሰብ ጥራት ይኑረን፣ proactive እንሁን። ለምንድን ነው የምታገለው? እያንዳንዳችን መጠየቅ አለብን። እኔ አንደኛ ኢትዮጵያን በጣም እወዳታለሁ። በጣም ነው የምወደው ሀገሬ። የኖርኩት በጣም ትንሽ ነው፣ ግን ህዝቡ ተመልከቱ፣ ቁጭ ብሎ እንደዚህ የሚያዳምጥ እኔ ራሴ ትዕግስት የለኝም። ኢትዮጵያዊ ስለሆናችሁ ነው። ሌላ ሰው እንደዚህ፣ ሌላ ህዝብ እንደዚህ አያደርግም። ኢትዮጵያውያን በጣም ግሩም ህዝብ ነን። ዝም ብሎ ይሄ በፕሮፓጋንዳ ደረጃ ኢትዮጵያዊነት እንዲወድ፣ ኦ ኢትዮጵያ ምቀኛ፣ አንዋደድ፣ አንስማማ ምናምን አንበል። ይሄ የእኔ ምክር ነው። ትንታኔ ያለው ሳይንሳዊ መሰረት አለው ይሄን የምናገረው። ሁልጊዜ negative ነገርን ካወራን ያንኑ ነው የምንስበው። ተመሳሳይ አስተሳሰብ ተመሳሳዩን ይስባል። This is law of attraction፣ ፊዚክስ ነው፣ ምንም ነገር የለውም። ስለዚህ ሁልጊዜ ኢትዮጵያዊ መጥፎ ነው አንዱ ደግሞ ሌላ ቋንቋችን ብያቸዋለሁ። አበሻ የሚባል ነገር የለም ለነገሩ፣ እኔ አልልም ለነገሩ፣ ግን ሲገናኝ ምንድን ነው የሚለው? ኦ የአበሻ ነገር እንደው ምናምን ይላል አንዱ ለአንዱ። ይሄ ትግል ዳር አያደርስም የዚህ አይነት ህዝብ። ይሄን እያሰበ ቢደራጅ ድርጅት ውስጥ ይዞ የሚመጣው የስራ ስልትና የባህሪ personality እንደዛ ነው የሚሆነው። እና ሳላበዛው ብዙ ባጭሩ ምንድን ነው የአእምሮ ነፃነት ያስፈልገዋል። መጀመሪያ አእምሯችን ነፃ ይሁን ነው ያለው። ማንኛቸውም የተጨቆነ ህዝብና ያልተያዝን ይመስለናል። የኛ የመጨቆኑ ብዛት፣ የአእምሮ መዋጡ ብዛት denial ነው። ኢትዮጵያዊ ማንን እና ነው እኛ ፈረንጅ የሚፈልገን? ማንን እኛ ምንድን ነው እኛ ዝም ብለን መናጤ ህዝብ ነን፣ አንተባበር ምናምን ነው የሚለው። So unnecessary ወቀሳ ማብዛት የለብንም። ቅድምም ከመጀመሪያ ያልኩት እንመልከት strength ኣችንን፣ ጥንካሬያችን፣ ጥረታችን። እኔ እንደኛ ሰው አላይም በዓለም ላይ በየጊዜው ይህን ሁሉ ለሀገሩ እንደዚህ የሚታክት። እና የመጥፎውን ሳይሆን ትልቁ ጥሩ ነገር እያጎላን ለትግል የሚጠቅመውን ባህሪ እያዋሃድን ከራሳችን ጋር የመጀመሪያው ዳር የሚደርሰው courage አለው፣ ሙሉ ልብ፣ ሙሉ ልቦና፣ በሙሉ ልብ ይላል አይደል የሀገራችን ሰው? በሙሉ ልብህ ስራው ነው የሚባለው። በሙሉ ልብ የቤታችንም የኑሯችን በሙሉ ልብ ስንሰራ ነው successful የምንሆነው። That same person መሆን አለብን። ድርጅት ውስጥ ስንመጣ ሌላ፣ እዛኛው ሌላ አንሆንም። ልክ ቤተ ክርስቲያን ውስጥ አንዳንዴ እንደምላቸው እሁድ ክርስቲያን፣ ሰኞ እስላም አትሆንም ወይ ሌላ ሃይማኖት አትሆንም። ያንን ሁልጊዜ መደጋገም አለብን ለማለት ነው። ዳር የሚደርሰው በዛ መንገድ ነው። ለምንድን ነው የምንታገለው ያልኩት እኔ አንድ ህዝቡን እወዳለሁ፣ ኢትዮጵያዊን እወዳለሁ፣ ነፃነት እወዳለሁ። ለማንም ብዬ አይደለም። ይሄ አንዳንድ ድርጅቶች ልትወቅሷቸው ስትፈልጉ አካሄዳቸው መጥፎ ሲሆን እየታገለ እሱ፣ እሷ እየታገለች፣ እንዴ፣ ለእኔ እኮ አይደለም የሚታገለው። ያልገባው ለእኔ ብሎ የሚታገል ከሆነ የትግል ሰው አይደለም። ነፃነት ወዳጅ መሆን አለበት። ይሄ እኮ ነው ቅድም አማራ የሚለውን ወንድሜ ሲተረጉም በሃይማኖት ብቻ፣ አምሃራ ነፃ ህዝብ ነው። ሃይማኖትህ በእቃ በአህዛብ አይነት የምትኖር ሳትሆን ነፃ የሆንክ ህዝብ ነህ የሚለውን እኮ ስለያዘ ነው። ክርስትና ሃይማኖቱ ይሄን ነው የሚያስተምረው ክርስትና። እና የመንፈሳዊው የስነ ልቦናዊው ጥንካሬ እንደ ዋዛ የሚታይ አይደለም ለማለት ነው። በዛ ላይ መበርታት አለብን ለማለት ነው። እግዚአብሔር ይስጥልኝ።
ዶክተር አበባ እንግዲህ ሰፋ ያለ ትንታኔ ሰጠውናል። በተለይ ከአስተሳሰባችንና ከአመለካከታችን ጋር በተያያዘ ራሳችን ቅድሚያ በራሳችን በውስጣችን ተሸንፈን ትግል ከጀመርንም የትም ልንደርስ እንደማንችል በጣም ጥናቶች በነገራችን ላይ። እና ይሄ አንደኛው ትልቁ ነገር አመለካከታችንና አስተሳሰባችን እንደምንችል ያለንን አቅምም ማወቅ አለመቻላችንም ሌሎቹ ድክመቶቻችን ናቸው። እነዚህን አርመን እንዴት መሄድ መቻል እንዳለብን ሰጠውናል። እስኪ አሁን ደግሞ ወደ ዶክተር ተስፋዬ ጋር እንሂድና ዶክተር ተስፋዬ፣ እንግዲህ እርስዎም የዚህ የ political science ምሁር እንደመሆኑ መጠን በተለይ በሀገር ውስጥ ያለውን ተጋድሎ፣ አሁን የህልውና ተጋድሎ ጫፍ ለማድረስ እንዳለብን እንግዲህ ከዓለም አቀፍ የትግል ተሞክሮች አንጻርም ሊሆን ይችላል፣ ከሀገራችን ታሪካዊ ሁኔታዎችም አንጻር እያዩ ይህንን ይንገሩንና እንግዲህ ውይይታችን ወደ ማጠቃለሉ ብሄድ እላለሁ። አመሰግናለሁ።
እሺ፣ እንግዲህ ዶክተር አበባ ጨርሰዋለች ብዙ ነገር። አንድ ከትግል እኔ ሁልጊዜ መቼም የትግሉን ነገር ነው ቀደምትነት የምሰጠው። ግን ትግል ሲካሄድ በእርግጥ ዶክተር አበባ እንዳለችው፣ አቶ መንግስቱ እንዳለው የስነ ልቦና ትጥቅ ያስፈልጋል። ይሄ መቼም ያለ ነገር ነው። ግን ከዚያ አንጻር አንዳንድ ነገር የታዘብኩትን ባጭሩ ነግሬያችሁ ብዙ ጊዜም አልወስድም፣ ልጨርስ እችላለሁ። ምንድን ነው፣ ትግሉ ሲካሄድ ኢትዮጵያዊነት በጠቅላላ፣ አማራነት ደግሞ በተለይ ራሱን የቻለ ማንነቱ ራሱ፣ ባህሉ፣ መንፈሳዊነቱ፣ ሁሉ ነገር ትጥቅ ነው፣ የትግል መሳሪያ ነው፣ የትግል መነሻም ነው። ይህን እናውቃለን። ግን ትግሉ የሚካሄደው በዚህ ወይም በዚያ መስክ ብቻ አይደለም። ይሄ ግልጽ መሆን አለበት። አገራዊ ትግል፣ ሁለገብ ትግል፣ ሁለገብ ሲባል ዝም ብሎ ጦር መሳሪያ፣ ሰላም ብቻ ሳይሆን በተለያዩ የህብረተሰብና የባህል መስኮች፣ በሀሳቦች መስክ፣ በፖለቲካ መስክ፣ በባህል፣ ባህል ስል በሰፊው ስነ ጽሁፍን በሉት፣ በሁሉ ነገር ትግሉ በቃ ቀደምትነት ይይዛል። ምክንያቱም priority ያለዋ የመኖር ያለመኖር ትግል ስለሆነ እነዚህ መስኮች በሙሉ ይመለመላሉ ወይም የትግል መስክ ይሆናሉ። በኋላ ሰላም አገር፣ የምንፈልጋት ሀገር ስትቋቋም ምናልባት ጋብ እንል ይሆናል። ግን አሁን ምንም ለነገ የሚባል አይደለም። ሁሉ ነገር ምሁርም ሰው ቢሆን በሙያው ምሁራዊ ስራውን ሊሰራ ይችላል በአካዳሚ ተቋም። ግን ብዙውን ጊዜ ባስተውሎ፣ በስራው፣ በዋና በአስተሳሰብ ችሎታው ያንን ትግል መግጠም አለበት። የዛ ትግል አካል መሆን አለበት። በተለይ ደግሞ ምሁራን እርግጥ ለምሳሌ ቦይኮት በማድረግ ወይም ሰላማዊ ሰልፍ በማድረግ ሊሳተፉ ይችላሉ። ተግባራዊ የሆነ ትግል ሊያካሂዱ ይችላሉ። ይሄ ያለ ነው። ግን በዋናነት ለሀገራዊ ትግሉ፣ ለአማራነት ህልውና ትግል ተሳትፏቸው በዋናነት የሚጠበቅባቸው የአስተሳሰብ ችሎታቸው ሲጠቀሙ ነው። በዛ ነው ዋና መሳሪያቸው ማለት ነው። እና ይህን ካልኩ በኋላ አንዳንድ ከዶክተር አበባ ጋር ተነጋግረናል። ይሄ የማስተውለው አንዳንድ ነገር አለ። ብዙ ምሁራን ሲናገሩ ኢትዮጵያን ከዚህ ከአደገኛ ቦታ ለማውጣት እና ትግሉን ለማፋፋም ምንድን ነው የሚበጀን፣ እንዴት ነው የምንሄደው ለሚለው መሰረታዊ ጥያቄ ብዙ ጊዜ የምሰማው መልስ ለምሳሌ እንትን አለ፣ ይሄ በጨዋነት፣ በመንፈሳዊነት፣ በመፈቃቀር እንደዚህ የሚሉት ነገር አለ። እና እነዚህ ነገሮች፣ እነዚህ እሴቶች በጣም ተፈላጊ ናቸው። የአማራነትና የኢትዮጵያዊነት አካል ናቸው። ይህንን አንክድም። ግን በጣም ብዙ መስዋዕትነት የሚጠይቅ የፖለቲካ ትግል አገር ለማዳን፣ ምንድን ነው ድሮ ማኦ ዜዱንግ ያለው ነገር አለ። አብዮት አገርን ለማዳን አብዮት ሰው ሲመራ፣ አብዮት ሲያካሄድ፣ ለውጥ ሲያካሄድ እንደ የራት ግብዣ አይደለም ያለው ነገር አለ። አዎ፣ እና ማለት እሱ ደግሞ by the way ዝም ብሎ ስለ ሶሻሊዝም ኮሙኒዝም ሳይሆን በመጀመሪያ ደረጃ እሱ አገራዊ ፍቅር የነበረው ሰው ነው። ጽሁፉ ላይ አይታችሁ እንደሆነ እና ቻይና መነሳት አለባት ከወደቀችበት ብሎ ነው የተነሳው። እንግዲህ ሶሻሊዝም ምናምን ማለት ለዚህ ደጋፊ ነው ለሱ። እና እኛም ኢትዮጵያ ከወደቀችበት መነሳት ወይም ከወደቀችበት ውጥረት መውጣት አለባት ካልን ያ አይነት አካሄድ ነው የሚኖረው። እና እዚህ ላይ እኔ እንደው ለእናንተም በውይይትም ሊስፋፋ ይችላል። ይሄ ቅድም ዶክተር አበባ እንዳለችው ዝም ብሎ በአንዴ በሙሉ መግለጽ አይቻልም። ይሄ የዕለት ዕለት የተለምዶ ግለሰባዊ ተግባራዊ ይሄ ግብረ ገብነት በሉት፣ ይሄ ጨዋነት፣ ሰው አክባሪነት፣ ሕግ አክባሪ፣ ኢትዮጵያ እንደዚህ ነው።
እኔ አንድ ምሁር የጻፈው ሰሞኑን አንብቤ አለሁኝ እንደዛ የሚል፣ የአስተሳሰብ ጥራት ወይ ችሎታ ሳይሆን መንፈሳዊነታችን ነው የሚረዳን፣ ኢትዮጵያዊነት ማለት ይሄ ነው፣ አማራ ማለት ይሄ ነው ይላል። ይሄ አካሄዳችንን ነጣጥለን ማየት አንችልም። Just ቅድም እንዳልነው አማራነትና ኢትዮጵያዊነት ተደጋግፈው እንደሚሄዱ በትግሉ መንፈሳዊነትና ይሄ ዓለማዊ የአስተሳሰብ ችሎታ፣ ስልት ማሰብ ችሎታ ወደ ጎን የሚሆን አይደለም። እንዲያውም በፖለቲካው ትግል፣ ምክንያቱም የአማራውም ተጋድሎ እኮ ፖለቲካዊ ነው። እሱ ላይ ቀደምትነት የሚሰጣቸው ይሄ ያለምንም ይሄ ዝም ብሎ ስሜታዊ ውዥንብር በደንብ አስተውሎ ስልት አበጅቶ የሚመጣውን የነገው እንዴት ነው፣ የጠላት አካሄድ እንዴት ነው፣ ምን ሊቃጣብን ይችላል፣ ምን ምላሽ አለን የሚል ራቅ ያለ ታክቲካዊም ስልታዊም ስነ ልቦና ይዞ ነው የሚነሳው። ይሄ እንግዲህ ያለ ነው እና ከአመራር የሚመጣ ነው። እና ይሄ ከፍተኛ መስዋዕትነት የሚጠይቅ ተጋድሎ ዝም ብሎ በጨዋነት፣ ይሄ እንግዲህ ምንድን ነው፣ አለ ቦታው ቦታ አላቸው። ሁሉ ነገር ቦታ አለው በትግሉ። ለምሳሌ በስነ ጽሁፍ የተካነ ሰው ኢትዮጵያዊ ለትግሉ ጥሩ አስተዋጽኦ ሊያደርግልን ይችላል። ይህን ሲያደርግ ግን እሱን እንደ ካድሬ ወይ እንደ ፕሮፓጋንዳ ጻፍ ብለህ አይደለም። ግጥሙ የሚጽፈው ያ ረቂቅ የሆነ መንፈሳዊም ሰው መንፈሳዊነቱን ሳይተው ነው እንግዲህ ትግሉና ኃይሉን የሚያበረክተው። መንፈሳዊነት እኮ ከዛ ከወጣና ዝም ብሎ የካድሬ ቄሶች አሉ። አሁን አንዳንድ ጎንደር ለምሳሌ ሰውን ጋብ አድርጉልን የሚባሉ በወያኔ፣ ያ መንፈሳዊነት አይደለም። ያንን መንፈሳዊነትን abdicate አድርገዋል ማለት ነው። እና ስልት ምሁራዊነትም እንደዚህ ነው። ሀሳብህን አንድ ምሁር እንትኑን ተከብሮ፣ ይሄ ምሁራዊ ችሎታው ተከብሮ በዛ ነው አስተዋጽኦ ሊያደርግ የሚችለው እንጂ እሱን እንደ ካድሬ ለውጠን አይደለም። እና ይሄ የምለው ምንድን ነው፣ ትግሎች በትግሉ የአማራን ህልውና ማዳንም ሆነ አገራዊ ህልውናን ማዳን በተለያዩ መስኮች ይካሄዳል። ግን አናምታታ። ለምሳሌ የሚያስፈልጉ የትግል መስኮች በውስጥ በመስክነታቸው ይካሄዳሉ። ያንን ማቀናበርና ትግሉን ፖለቲካ አመራር መስጠት የሚችሉ መሪዎቻችን ዝም ብሎ በዘልማድ ጨዋነት የምንገምታቸው ወይም ደግሞ አይደለም። ምክንያቱም አንዳንድ ከባድ ውሳኔዎች ማድረግ ይኖርብሃል ስትታገል። የሞት የሽረት ትግል ነው። እዛ ላይ ጨዋነት እንዲያውም አንድ አስታውሳለሁ፣ አንድ እንትን story አንብቤ ያለሁኝ፣ የወልቃይት ጠገዴ ውስጥ አንድ የሚዋጉ ሰዎች አንዲት ሴት ዝም ብሎ የተጎዳች መሰለቻቸውና አገኟትና ግን ለቀቋት። ምክንያቱም secure ም ነበረ የነበሩበት ቦታ፣ የጠላት ሰላዮች አልነበሩበትም። ግን እሷን አልጠረጠሯትም። ግን it so happen ባሏ የወያኔ መሪ ነው። ሄዳ ነግራ ብዙ ጉዳት አደረሰችባቸው። ይሄን የምለው ምንድን ነው፣ ቅድም ዶክተር አበባ ያለችው ነገር አለ። ይሄ ቆራጥነት፣ እንግዲህ ጨዋነት ጥሩ ነው፣ ግን ትግል ላይ ጨዋ ቦታ አለው። ግን እዛ ላይ ቆራጥነት ያስፈልጋል፣ vigor ያስፈልጋል፣ decisive መሆን ያስፈልጋል፣ ወሳኝ። እና ይሄ ያለ እና አይምታታ ነው የምለው። ምክንያቱም ይሄ በዘልማድ ከሄድን ያ ይሆናል። እንዴ ጨዋነት ግን ትግል ላይ የምታደርገው አለ። ሰው ዝም ብለህ አጉል የሰው ነፍስ አይጠፋም። በተቻለ መጠን የሰዎች ስብዕና ይከበራል። ግን ትግል ደግሞ ቀላል አይደለም። ወይ እሱ ነው የሚሞተው ወይ አንተ ነው የምትሞተው አንዳንድ ጊዜ። እና ቆራጥነት ያለ ነው። ይሄ ደግሞ በቅርሳችን በቅድመ አያቶቻችን ያለን ነው ቆራጥነትና ተዋጊነት። የኛ ህዝብ እኮ የምናወድሰው ብዙ ብዙ ቅድም ዶክተር አበባ እንዳለችው በተለያዩ ረድፎች ነው። አስተዋይነት፣ መንፈሳዊነት የኛ እንትን ነው። ግን ቆራጥነትም ታጋይነትም ሲያስፈልግ እኮ ጎራዴ ትመዛለህ። እና ይሄ ስላለ ጎራዴ መምዘዝ ብቻ ሳይሆን ደግሞ ትጠቀምበታል። እና ይሄ ስላለ እውነቴን ነው። እና ይሄ የምለው እኔ እንደው እኔ ዶክተር አበባ ጋር እስማማለሁ። ይሄ እኔ የጦር ሰው ሆኜ አይደለም፣ አባቴ ምን የጦር ሰው የነበረ ቢሆንም ግን ቦታ ቦታ አለው ለሁሉም እና ይሄንን አናምታታ ለማለት ነው። በዚች ደመድማለሁ። አመሰግናለሁ።
እሺ፣ በጣም አመሰግናለሁ ዶክተር ተስፋዬ። ምናልባት የመጨረሻ መሆኑን ስላልነገርኳቸው ለአቶ መንግስቱ በተባሉት ነገሮች ላይ ምናልባት የሚጨምሩት ነገር ካለ የአቶ መንግስቱን ሀሳብ እንስማና ያው ውይይታችን እናጠቃልል ማለት ነው።
እግዚአብሔር ይስጥልኝ ሙሉቀን። ያው ተሳታፊዎቻችንም በትዕግስት በመቆየታችሁ ከፍተኛ ምስጋና ነው። በጣም ዶክተር አበባ ገልጸዋለች።
ግን የሀገር ጉዳይ ስለሆነም ያው የጋራችን ነው። ሁለቱ በሰፊው ብለውታል። በዛ ላይ የምጨምረው የለኝም። ግን አንዳንድ ከረሳኋቸው ነጥብና ወደ ማጠቃለያው ከሄድን ደግሞ ምን ማለት እንዳለብኝ አንዳንድ ነገር እንድል ነው። ቅድም ያው አማራ የሚለው የለም የሚሉት ሰዎችና ያ ሊያነጋግረን አይገባም። አማራ የሚለው መረጃ፣ አማራ የሚል ህዝብ በዛ በሰሜን ተራራ፣ በዚህ ወደ አገው ምድር አካባቢ እንደነበረ ከ2000 ክርስቶስ ዘመን፣ ክርስቶስ ልደት በፊት እና አሁን ስንደምረው 4000 ዘመን በፊት ማለት ነው። እና እዛ ላይ ያቆማል። ይሄ አያከራክረንም ማለት ነው። ከዚህ በኋላ መተን አሁን ደግሞ ያላየነው opposite መንግስትና ተቃራኒዎች ምን ይላሉ? የአማራው ልሂቃን፣ የአማራው ወገን ተነሳብህ፣ የቀድሞውን ስርዓት ሊያመጣብህ ነው፣ የማስፈራሪያ ይቺ fear factor ይሄ ነው የሚገፋው። ግን እዚህ ላይ የአማራው ህዝብ አሁን ቅድም እንዳልን ህዝብ ጨቋኝ አይደለም። የአማራው ህዝብ ግፍንም ፈላጊ አይደለም። የአማራው ህዝብ ከሌሎቹ፣ የአማራው ገበሬ ድሃ ህዝብ ከሌሎቹ የተለየ አይደለም። ይህንንም አሁን እየታየ ነው። የአማራው መሬቶችና አካባቢዎች ማየት ነው። አውቆታል ህዝቡ፣ ሁሉም ኦሮሞም ያውቀዋል፣ ሌላውም ያውቀዋል። ግን እንደው ለመግለጽ ያህል የፊውደሉ ወይም የዘውዱ ስርዓተ ማህበር የመሬት ባላባትነት ሊመጣ አይችልም። ይሄ የህብረተሰብ ሳይንስ ሂደት ነው። በ1974 የፊውዳል መንግስት የመሬት ይዞታ የባላባትና የጭሰኛ ወይም አስተዳደር ተሰብሯል፣ ሄዷል። ስለዚህ የህብረተሰብ እድገት historical materialism አንድ መንገድ ነው፣ one way ነው፣ ወደኋላ መመለስ አይቻልም። ስለዚህ ከዚህ በኋላ አሁን የሚሄደው፣ ኢትዮጵያ የምትሄደው ወደ ካፒታሊዝም ነው፣ መዋለ ንዋይን ማልማት ነው። እና ይሄ ለሌሎቹ ይሄ ዝም ብሎ fear factor የመፍጠርና የፕሮፓጋንዳ ነው እንጂ ምንም ይዞ የሚመጣው ነገር የለም። የአማራ ህዝብ አሁን የሚመጣበትን እልቂት ማቆም፣ መከላከል፣ ከሌሎቹ ብሔረሰቦች ጋር አብሮ በእኩልነት አብሮ የሚለማበትን፣ የግለሰብ ነጻነት የሚጠበቅበትን Universal of Human Rights Declaration 1948 ላይ ወይም 45 ላይ ታወጀው። በዛ መሰረት አንድ ሰው ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ መሄድ፣ መዘዋወር፣ መልማት፣ ማልማት፣ መስራት ይችላል። አማራም፣ ኦሮሞም፣ ጉራጌም ወዘተርፈ ሊሆን ይችላል። ወደዛ ነው አብሮ በጋራ የሚታገለው እና ራዕዩ ይሄ ነው። ስለዚህ ይሄ ሁሉንም አንድ ላይ የሚያካትት፣ ሁሉንም አንድ ላይ የሚያበለጽግ ነው እንጂ የሚያስፈራና የሚመጣ ነገር አይደለም። በዛ በተቃራኒ ወገን ያለው ይሄ እንደ fear factor ሆኖም ሊገለጽ አይችልም። የውሃ የማይቋጥር መፈክር ነው። ሌላው ምንድነው? ልማት የሚለው ጉዳይ ነው። የልማታችን ተቃዋሚዎች ሁልጊዜ ሰምታችሁት ከሆነ በኢትዮጵያ ሚዲያ የልማታዊ ተቃዋሚ፣ የልማታዊ ተቃዋሚ፣ የልማታዊ ተቃዋሚ። በጣም የሚገርመው አደገኛውና ካላቸው ሰራዊት፣ ማለት TPLF ማለት ነው፣ ካላቸው intelligence በላይ ከፍተኛው ህዝብን የሚያወናብዱበትን international community ውንም confuse የሚያደርጉበት ልማት የሚለው ቃል ነው። ልማት ምንድን ነው? አዎ፣ ለምሳሌ አዲስ አበባን ብንወስድ ህንፃ እናያለን፣ መንገድ ስራ አለ። ግን ልማቱ ማን ጠፍቶ ማን ሞቶ ነው ያ የሚገነባው? ከማን ተወስዶ ማን አልቆ ነው? ይሄ መመርመር አለብን። ቤት መስራትና አፈናቅሎ በልማት ስም ተብሎ 5000፣ 2000 ሰው ቤተሰብ አባወራ ይነቀላል። Eviction ነው፣ ethnic cleansing ነው ያ። መሸፈኛው ግን ልማት ነው። ግን ያ ልማት ጥፋት ነው። በሚሰሩ ቤቶችና ጥርጊያ መንገድ በሚወጡ የባቡር መንገዶች ወይም ድልድዮች ብቻ የሀገርንና የሕዝብን ሉዓላዊነት የምንገምት ከሆነ እነ ደቡብ አፍሪካ ነፃ መውጣት አልነበረባቸውም። እነ ሮዴሽያ፣ ዚምባብዌ አሁና ነፃ መውጣት አልነበረባቸውም። ምክንያቱም ደቡብ አፍሪካ፣ ፕሪቶሪያ፣ ጆሃንስበርግ ከአውሮፓ ከአሜሪካ የሚበልጡ ውብ ከተሞች ናቸው። ነገር ግን የ African National Congress ANC ንና የሌላውም የአፍሪካ ጥቁር ህዝብ ለደቡብ አፍሪካ የዓለም ህዝብም የተጯጯኸው ነጻነት ጥቁሩ በሀገሩ ተነቅሎ ሁለት ሶስተኛ ዜጋ ሆኖ ተወርውሮ ለድህነትና ለረሃብ የተጋለጠ በመሆኑ ነጻነት ስለሌለው ነጻነቱን እንዲያገኝ ነው። በከተማ ውበትማ ከሄድን ፕሪቶሪያ was still beautiful፣ ጆሃንስበርግ ቆንጆ ከተማ ነው። ግን ያ ጥቁሩ ተነቅሎ ተወስዶበት ጥቂት ነጮች የወሰዱት ነው። I think ያ ነው ይሄ ልማት ኢትዮጵያ ውስጥ ይሄ ነው ያለው። አዲስ አበባ ላይ ተጀመረ፣ መጀመሪያ ማፍረስ ተጀመረ። ምንም አላልንም። ከሚኖሩበት ከአጽመ ርስታቸው ላይ፣ አያት ቅድመ አያቶቻቸው ከገነቡት ቤት ላይ ተፈንቅሎ በልማት ስም፣ በጣም የሚያሳዝናችሁ መፍረስ እንኳ የሌለባቸው ቤቶች እየፈረሱ፣ አሁን እዚህ አሜሪካን ሀገር እንኖራለን። ህንፃ ለመገንባት እዚህ አሌክዛንደር Old Town ያለውን ቤት በሙሉ በግሬደር ማፍረስ፣ ይህም ሆኖ ተመጣጣኝ compensation እንዳይሰጣቸው እንደዚህ አፍርሶ በየታዛውና በየመንገዱ ሲጣሉ ምንድን ነው? Depopulation ነው። Poverty፣ ለረሃብ ለበሽታ ይጋለጣሉ፣ ያልቃሉ። አሁን demography ው ራሱ ተወሳስቦ ተቀይሯል። ስለዚህ ይሄ ልማት የሚባለው የልማት ተጻራሪ የሚያሉት አይደለም። ለብዙሃኑ የኢትዮጵያ ሕዝብ ያ ልማት ጠላቱ ነው፣ ማጥፊያው ነው። ይሄ colonialist ኦች በአፍሪካ ውስጥ በኤዥያም የተጠቀሙበት ነው። እንደዛ ነው ያደረጉት። እና colonialist ኦች ዛሬ የያዟቸውን ከተሞች ከነጻነት በኋላ ውብ ሆነው የምናያቸው ለአፍሪካዊው፣ ለ indigenous ኡ፣ ለህዝቡ አስበውት አልነበረም፣ ለራሳቸው ነው። ብዙ አፍሪካውያን አልቀውበታል፣ ተነቅለው ተወርውረው። ስለዚህ ይሄ ነው ዛሬ የ TPLF መንግስት ልማት ብሎ የሚለን ይሄ ነው። የአባይም ግድብ አሁን የምታዩት ነው፣ የምትመለከቱት ነው። ያ በትክክል እውነት ለኢትዮጵያ ሕዝብ ሊጠቅመው አባይ አሁን እንደው በጣም አከረርክ አትበሉ እንጂ አባይ አማራ ነው። ይሄን የሚቃወመኝ ካለ አላውቅም። አባይ አማራ ነው። ማንም እነ ጄምስ ብሩስም የጻፉት ይኸው ነው። The Source of the Nile፣ አባይ አማራ ነው። ግን አባይ ዛሬ አማራ አይደለም። ሱዳን ድንበር ላይ እዛ ከጎጃም መሬት ተወስዶ ቤኒሻንጉል ላይ እንዲያውም አሁን ማን ነው እየሰፈረ ያለው? ሁሉም ኢትዮጵያዊ ተንቀሳቅሶ የሚኖርባት በእኩልነት አገር መመስረት ጥሩ ነው። ግን አንዱን ጨርሶ፣ አንዱን ነቅሎ፣ አንዱን አጥፍቶ አንደኛው መጥቶ የዚህ የ devious የሆነ የ colonialist ኦችን economic plan development ጸረ ኢትዮጵያ ነው። መቆም አለበት፣ deter መደረግ አለበት። ስለዚህ ሁሉም ብሔረሰብ ማሰብ ያለበት፣ መመልከት ያለበት ዛሬ እስላሙም እምነቱ ቤተ መስጊዱ ተደፍሮ ልጆቹ ተገለዋል፣ ልጆቹ ተሰደዋል። ክርስቲያኑም እንደዚሁ፣ አማራውም እንደዚሁ፣ ኦሮሞውም እንደዚሁም፣ ቤኒሻንጉሉም ጋምቤላውም ከፍተኛ እልቂት እየደረሰ ነው። ስለዚህ ጠላታችን ምንድን ነው ማለት ነው? አሁን አንድ ነው ማለት ነው። አንድና አንድ ብቻ ነው። ስለዚህ እሱ ላይ focus አድርገን ሁላችንም ወደ አንድ direction ተረባርበን ኢትዮጵያ የምትነሳበትና የሁሉም ብሔረሰቦች የሁሉም ሰው እኩልነት የሚከበርባት አገር እንድትሆን መታገል አለብን። በኦሮሞና በአማራ ላይ ባለው አንድ ነገር ማለት ፈልጋለሁ። ዛሬ የምናያት አረንጓዴ፣ ቢጫ፣ ቀይ ባንዲራ የአማራው ሕዝብ ብቻውን የሞተባት ባንዲራ ብቻ አይደለችም። የኦሮሞውም ሕዝብ፣ የሀዲያውም ሕዝብ፣ የትግሬውም ሁሉም የሞተባትና በአጥንት በደማቸው የከሰከሱባት ነች እና የጋራችን ነው ማለት ነው። ስለዚህ ይሄንን በዚህ መልክ አስበነው ወደዚህ የምንሄድበትና ጠላታችን ላይ፣ አንድ ጠላታችን ላይ ብቻ focus ማድረግና ትግሉ ረጅም እንዳይሆን በአጭር ጊዜ ውስጥ ነጻነት የሚመጣበትን መንገድ ማየቱ ነው የሚበጀው፣ የሚያዋጣውም ይሄው ነው። ያለኝ ይሄ ነው እና thank you።
እሺ፣ አቶ መንግስቱን በጣም አመሰግናለሁ። እንግዲህ የነበረን ቆይታ እያጠቃለልን ነው። እንግዲህ አጠቃላይ ያለው ሁኔታ ስንመለከተው በተለይ እንግዲህ በአገር ውስጥም በውጭም ያለው የአማራ ሕዝብ የአመለካከት ለውጥ እንግዲህ መጨረሻ ላይ እንግዲህ አቶ መንግስቱ በጣም እዚህ አዲስ አበባ ላይ፣ በነገራችን ላይ አዲስ አበባ ላይ ሲያነሱት አንድ ያስታወስኩት ትዝ ያለኝ ነገር አለ። በነገራችን ላይ አዲስ አበባ ላይ የተፈናቀለው የአማራ ሕዝብ ብዛት ከመተከልና ከከማሽ የተፈናቀለው የአማራ ሕዝብ ድምሩ ነገራችን ላይ እና እንደው አቶ መንግስቱ ሲያነሱት ያስታወስኩትን ለመግለጽ ያክል ነው። ጠቅለል ስናደርገው እንግዲህ የአመለካከት ለውጥ ስንል በነገራችን ላይ አንድ የማስታውሰው አባባል አለና ባሉን በመሸጥ የሚተዳደር ሰው አሉና ባሉኖቹን የባሉን ገበያ በጠፋበት ጊዜ ባሉኖቹን እየነፋ ወደ አየር ይለቃቸዋል። ህፃናት ይመጡና በዛን ጊዜ ሰውየውን ያን ባሉን እየነፋ ወደ አየር የሚለቀውን ሰውዬ ሄዶ አንድ ልጅ ሄዶ ጥቁሩን ባሉን ወደ ላይ ብታንሳፍፈው ይሄዳል ወይ ብሎ ይጠይቀዋል። እና ሰውየው የመለሰለት ምንድነው? በውስጡ ያለው ነገር ነው እንጂ ባሉኖቹ color አይደለም ወደ አየር ላይ እንዲንሳፈፉ ያደረገው አለው ይባላል። እና ምን ለማለት ነው? በውስጣችን ያለው ነገር ነው ለአሸናፊነት ሊያበቃን የሚችለው እንጂ ወይም ደግሞ ምንድን ነው እያንዳንዳችን አማራ በመሆናችን ብቻ አይደለም፣ ግን በውስጣችን ተሰንቀነው የተነሳነው ወኔ፣ የአባቶቻችን ታሪክ፣ የአባቶቻችን የትግል ሂደት ስንመለከት አባቶቻችን ልጆች ነን ወይንስ አመድ ይወልዳል እንደሚባለው ለውን እያንዳንዳችን መጠየቅ ያለብን ይመስለኛል። እና የአመለካከት ለውጥ ማምጣት ትልቁ ነገር ነው ለማለት ነው። ሌላው ግን በተቃዋሚ በኩል በተለይ በአማራው ይሁን በሌላው ተጋድሎን በሚመሩ አካላት ምንድነው የመመልከት ችግር አለ። ይህ አገር በቀል ወይም ደግሞ ኢትዮጵያ ውስጥ ያለ ፋሽስታዊ ስርዓት ዓለም ታሪክ ካሉት ፋሽስታዊ ስርዓቶች ሁሉ ረጅም እድሜ የኖረው አካል ሳይሆን አይቀርም እና ፋሽስታዊ ስርዓት ብዙዎቻችንን አሳንሰን የመመልከትም ችግር አለ። እንግዲህ እየገጠምነው ያለው ጠላት በደንብ የተደራጀ፣ ትጥቅ ያለው፣ ኢኮኖሚውን በሞኖፖሊ የያዘ፣ ጠባቂ አካላትንም ጥገኛ የሆኑ ባለሀብቶችን፣ የአንድ ብሔር በውስጡ የያዘ ነው እና እኒህን ነገሮች ሁሉ የመመልከትም ችግር አለና እኒህን ነገሮች ካስተካከልን ድረስ ትግላችን ምንም ግብ የማይደርስበት ምክንያት አይኖርም። I hope ዛሬ ያለንን አጠቃልለው የሚል እምነት አለኝ። እንግዲህ ወደፊት በሚኖሩ ውይይቶች ካችሁ ጋርም ከሌሎች አማራ ምሁራንም ጋር ማውራት የሚገባን ይመስለኛል። ይህንን የነበሩት ደመላሽ በ political science ምሁር ናቸው። አቶ መንግስቱ አስፋው ደግሞ የታሪክ ምሁር ናቸው። ዶክተር አበባ ፈቃደ ሳይንስ ዘርፍ የሚባሉ ምሁር ናቸው። ስለዚህ እኔ ከአውሮፓ ሁኜ በ Skype ነው ውይይቱን ማድረግ የሞከርኩት። አብረን physically በአንድ ቦታ ላይ ብንሆን ደግሞ ብዙ ጥያቄዎችን ጠይቀን ብዙ ልንማማር እንደምንችል አምን ነበር። Anyway፣ እነዛ ነገሮች መኖራቸው ወደፊት የማይቀር ነው። እንግዲህ በሌላ ጊዜ እንገናኛለን። ይህንን ዝግጅት ያዘጋጀልን የመላው ዳግማዊ መአሕድ ነው። እንግዲህ ዳግማዊ መአሕድ እናመሰግናለን። በዝግጅቱም ላይ ለነበራችሁ ሰዎች፣ ይህንን ፕሮግራም ለሚከታተሉትም እንግዲህ ትልቅ ትምህርት ሊያገኙ እንደሚችሉ አምናለሁ። እንግዲህ ጨርሻለሁ። እንግዲህ እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
ሙሉቀን፣ ከኛ ጋር ትንሽ ትቆያለህ። ትንሽ የተለየ ሌላ አንድ ዝግጅት አለን ነው ዶክተር አበባ የምትለው።
ዝግጅት እንኳ አይደለም፣ ግን ቅድም አንድ ግጥም አነባ። ኢትዮጵያ አንዳንዴ ነው ለምንድን ነው የሚፈልጓት ጠላቶች? Globally ያለውን ነገር ብዙ አልተመለከትንም። ብዙ global conspiracy ም ባይሆን ኢትዮጵያ ያላት ሀብት ሌሎች ዘይት ምናምን እንዳላቸው ሀብታችን እኛ ነን። እኛ እና መንፈሳዊ ኃይላችን ተብሎ ነው የሚገመተው ከጥንት ጀምሮ። እና ያንን እንትን የሚል ቅድም ሆመር የግሪኩ፣ በመቼ ዓመተ ምህረት እንደሆነ ትዝ አይለኝም። የግሪኩ ሰውዬ ፈላስፋ ስለ ኢትዮጵያ ቅድምም ስለ ሰሜን ተራራ ሁላችሁ አንስታችኋል እና ከሰሜን ተራራ ጀምሮ የሚጀምረው ሰሜን ተራራ በዛን ዘመን the playground of the gods ተብሎ ነው የሚጠራው። የህዝቡን እንግዲህ የባህሉና ከመንፈሳዊ ህይወቱና ረቂቅና ሳይንሳዊ የነበረ ህዝብ መሆኑንም የሚያመላክት ነው። እና ሐዲስ ዓለማየሁ፣ ለአንተ ነው ሙሉቀን ይሄንን ማነብልህ፣ ትንሽ ነች። ሐዲስ ዓለማየሁ ከመሞታቸው በፊት ይህንን በላቲን የተቀኘውን ሆመርን ወደ አማርኛ ተርጉመው ኢትዮጵያዊነት የምትል ትንሽ መጽሔት ነበረቻቸው እና እዛ ውስጥ አለ። So ይሄ ኢትዮጵያዊነት ነው አማራው የያዘው። አማራው በጣም ብልህ ነው፣ ጥሩ ነገር ያውቃል ማለት ነው። እና ሌሎች ሞኞች ናቸው አማራን ኢትዮጵያዊነትን ወርውረው ለመሄድ የሚፈልጉ። አንዳንዴ ከዶክተር ተስፋዬ ጋራ እንወያያለን እና well ይሄንን ትተው መሄድ ከፈለጉ ይሄዱ የምንልበት ቀን አለ። አልገባቸውም በእጃቸው ያለው ነገር። እና ምን ብሎ ተቀኝተዋል ሆመር? ምን ይላሉ መጨረሻው ላይ? ይሄ እንግዲህ ኢትዮጵያዊነት የሚል ከደርግ እነዚህ ሰዎች ከመግባታቸው በፊት አንድ መጽሔት ያወጡ ነበር ትልልቆቹ ሰዎች፣ ከኛ በፊት የነበሩት ምሁራን። እና ምን ይላሉ? እስቲ ሆመር በኤልያድና በኦዴሲ ከጻፈው ውዳሴ ኢትዮጵያውያንን በአንድ ላይ ተሰብስቦ ወደ አማርኛ ግጥም ሲተረጎም ከሞላ ጎደል የሚመስለውን ለማሰማት ይፈቀድልኝ ይላሉ ሐዲስ ዓለማየሁ። እና ግጥሟን በአማርኛ ይተረጉሙታል ማለት ነው። ምን ይላሉ? እናንት ኢትዮጵያውያን ከሰው ዘሮች ሁሉ እንከን የሌላችሁ፣ ከተንኮል፣ ከክፋት፣ ከሰው ድክመት ሁሉ ነፃ የሆናችሁ፣ ከቶ ከምን ይሆን የተፈጠራችሁ? ምንድን ነው ባህሪያችሁ? እግዜሮች ትሆኑ ወይስ ሰዎች ናችሁ? እግዜሮች ሳትሆኑ ሰዎች ከሆናችሁ ምንድን ነው ምስጢሩ እግዜሮች የሆኑ ማህበርተኞቻችሁ? ምንድን ነው ብልሃቱ ከሰማይ እግዜሮች ጓዶች ያደረጓችሁ? ያ ብልሃት ምንድን ነው? ንገሩን ባካችሁ። እናንተ ኢትዮጵያውያን ከሰው ዘሮች ሁሉ የሌላችሁ አቻ የሌላችሁ መሳይ፣ ይወርዳሉ እግዜሮች ሲዝናኑ ሊቆዩ ከእናንት ጋር ሆነው በእናንተ አደባባይ። እንኳንስ ሌሎቹ ዜውስም ታላቁ የሰማያት ንጉሥ የሁሉ የበላይ ለ12 ቀናት አብሯችሁ ሊደሰት በዓል ስታከብሩ በድግሳችሁ ላይ ለደስታ ተድላችሁ ለመሆን ተካፋይ እንደሚወዳችሁ እንደሚያከብራችሁ ለዓለም ሁሉ ሊያሳይ ደመናውን ጭኖ በእግዜሮች ታጅቦ ይወርዳል ከሰማይ ይላሉ ግጥማቸው። ይሄ ነው አማራው የዚህ ባለቤት ነው ለማለት ነው። ይሄን የሚያውቁ ጠላቶች ደግሞ ቅድም depopulation ብሎታል። የምዕራቡ እና የአውሮፓ አንተ ያለህበትም ሀገር እነዚህም ያሉበት አሁን declassify ሲያደርጉ የምታነቡት ነገር ነው። Target ኣቸው ኢትዮጵያ population ኗ እየቀየረ እየበዛ እንደ አንድ ሀገር እንደ አንድ ህዝብ ጠንክራ ከቆመች ለእኛ ኃይል አስጊ ስለሆነ መከፋፈልና መበታተን ያለባት አገር ነች ብለው ደምድመው ተቀምጠዋል። So ትግላችን ይሄን የሚመልስ ነው። ወያኔ የዚህ መሳሪያ ነው። ይሄን እንደው ለአንተ ስል ነው ይሄንን እሳቸውን ያነበብኩልህ። Thank you.
በጣም አመሰግናለሁ ዶክተር አበባ። ማለት ያው በነገራችን ላይ እየተነሱ ያሉት ወይም ደግሞ የተነሱት ጉዳዮች እያንዳንዳቸውን በጣም በዝርዝር ብንመለከታቸው በጣም ብዙ ጊዜ ሊያስኬድ እንደሚችል እገምታለሁ። እና በመጨረሻም እንግዲህ ያነበቡልን ግጥም I think ትልቅ መልእክት ያለው ነው። እና የጥንታዊ የግሪክ ጸሐፊዎች አሁን Homer the Blind ን ጨምሮ ነጋዴዎችም ሳይቀሩ ማለት ከጥንታዊ የኢትዮጵያ ግዛቶች ጋር ግንኙነት የነበራቸው፣ ለምሳሌ I think ደራሲው የሚታወቅ አይመስለኝም፣ ግን The Periplus of the Red Sea ጋር ተያይዘው እንትን ያሉትን ከኢትዮጵያ ጋር በተያያዘ በጣም ብዙ እንትን document ኦች እንዳሉ ግልጽ ነው። I think ከነዚህ እንትኖች መካከል ደግሞ አንዱን ማነው በሐዲስ ዓለማየሁ የተተረጎመ በዶክተር አበባ ሲቀርብ I think ደስ ይለኛል። ዶክተር ማነው ክቡር ዶክተር ሐዲስ ዓለማየሁ በነገራችን ላይ በጣም classical የኢትዮጵያ scholar ኦች መካከል አንደኛው ናቸው። በተለይ ትዝታ የሚባለው foundational የሆነ ስራቸው የአማራው ህዝብ የነበረው እንግዲህ ሐዲስ ዓለማየሁ በጣም አድሏዊም አይደሉም። ምን እንዴት አይነት ስብዕና ነበራቸው ብዙዎቻችሁ የምታውቁ የሚመስለኝና መጽሐፋቸው ከጥንት ጀምሮ የአማራውን ህዝብ ላይ የነበረውን ምናልባት ያኔ የነበረውን የጣሊያኖች አገዛዝ ሁኔታና አሁን ያለውን ፋሽስታዊ ስርዓት vis-à-vis ማየት ቢቻል ትምህርት ልናገኝበት የምንችል ነው የሚመስለኝ። እና እስኪ ሁኔታዎች ነገሮችን እያመቻቸን እንግዲህ እናንተ ጋር ፈቃደኛ I think ትሆናላችሁ የሚል እምነት አለኝ። በተናጠልም ቢሆን እና ሌሎችንም የአማራ ምሁራን ጨምረን ወደፊት ሰፋፊ ውይይቶች ቢኖሩን ደስ ይለኛል። I think ይኖሩናል የሚል እምነትም አለኝ። አመሰግናለሁ እንግዲህ ስለነበረኝ ጊዜ፣ ስለ ግጥሙም ጊዜ ማለት ነው። በጣም አመሰግናለሁ የፕሮግራሙን አዘጋጅ።